ጠባዬ።
መስከረም ሲጠባ
አሬዳ።
እንኳን ሰው ዘመዱ
ይጠይቃል ባዳ።
እዮሃ አበባዬ።
መስከረም ጠባዬ።
እዮሃ አበባዬ።
መስከረም ጠባዬ።
መስከረም ሲጠባ እንኳን ሰው ዘመዱ አበባ አበባዬ።
አሬያ። ይጠይቃል ባዳ። መስከረም ጠባዬ።
አበባ አበባዬ።
መስከረም ጠባዬ። Come on ይላል።
ያውላችሁ የኔ ጎዳና ይስጥልን፣ መተናትናችሁ አንጣችሁ አውድማው ፍሬያማ ያድርግልን። የታለች የቤቱ እመቤት በአውድማው ምን ሞላ መቱ።
ሀገራችን ሰላም ያደርግልን። በእውነት የስደት ሀገራችን ኳታርም እግዚአብሔር አምላክ ሰላም ያደርግልን። ስላከበራችሁኝ ክበሩልኝ። እወዳችኋለሁ። በሰሜንም በደቡብም በምዕራብም በምስራቅ ያላችሁ ወገኖቼ እግዚአብሔር ያክብር።
አሜን።
በሰሜንም በደቡብም በምዕራብም በምስራቅም ያላችሁ።
በአጋጣሚ እኔም ከ3 ቀን በፊት የወንድ ልጅ አባት ሆኛለሁ እና በዚህ አጋጣሚ ለባለቤቴም እንኳን አደረሰሽ ትንሳኤ።
ማሚ ፕሮሚስ በእውነት ከሆነ ወዳጃችን ነች። ቤታችን ነው። በእኔ ቤቴ ነው። Specially በጣም ምርጥ ምግባቸው ምርጥ፣ በጣም ለኔ ያላቸው ክብር ዋሬ ማንም customer ሲመጣ ጥሩ ናቸው። ማሚ ፕሮሚስ በጣም እናመሰግንሻለን። እግዚአብሔር ያክብርልን። መጪው አዲስ ዓመት የሰላም ይሁን ያድርግልሽ። ማሚዬ እናመሰግናለን። ደግሞ አሁን እንገናኛለን።
ኢትዮጵያ ይመርልሽ ተሆነ አውድማው ጎተራው ይሁንልሽ ሙሉ ሆነ በቸር ውሎ ይደር ጋራሽ ተራረሽ ወንዛ ወንዝሽ ሁሉ።
አበባዬ።
መስከረም
እዮሃ አበባዬ።
መስከረም ጠባዬ።
መስከረም ሲጠባ
አሬዳ።
እንኳን ሰው ዘመዱ
ይጠይቃል ባዳ።
እዮሃ አበባዬ።
መስከረም ጠባዬ።
እዮሃ አበባዬ።
መስከረም ጠባዬ።
መስከረም ሲጠባ እንኳን ሰው ዘመዱ አበባ አበባዬ።
አሬያ። ይጠይቃል ባዳ። መስከረም ጠባዬ።
አበባ አበባዬ።
መስከረም ጠባዬ። Come on ይላል።
ዓለሜ ዓለሜ የኔ ገብራራ ደጅ መጥቼ ናዬ እጅ ስነሳ ዓለሜ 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 የኔ ገብራራ ደጅ መጥቼ ናዬ እጅ ስነሳ ዓለሜ የቸርነት ጌታ የመስጠት አባት የመስጠት አባት የባላምባራስ ልጅ ተዋርዶ ካያት ተዋርዶ ካያት ለእግሩ ውሃ የሞቀለት ለፈረሱ ጥሬ፣ ለፈረሱ ጥሬ፣ የጎተራው ጌታ የእርሻው ባለቤት ይመጣል አጅሬ። አውደ ዓመቱ ሲመጣልን በዓመቱ ኩራታችን ስንኖር በሀገርኛ በሕይወታችን ደስታ ፍቅር ሰፍኖ በምድራችን በምንወዳት ምድር በሀገራችን አሲና ገናዬንም ስንጨፍር ጥምቀት ፋሲካውንም ስናከብር ምንኛ ደስ ይላል ያገርኛው አለው ልዩ ፍቅር ያገር ቃናው አለው ልዩ ፍቅር ያገር ቃናው። አሄ አውደ ዓመቱ ሲመጣልን በዓመቱ ኩራታችን ስንኖር በሀገርኛ በሕይወታችን ደስታ ፍቅር ሰፍኖ በምድራችን በምንወዳት ምድር በሀገራችን አሲና ገናዬንም ስንጨፍር ጥምቀት ፋሲካውንም ስናከብር ምንኛ ደስ ይላል ያገርኛው አለው ልዩ ቃና ያገር ቃናው አለው ልዩ ፍቅር ያገር ቃናው። አሄ አሄ እንደ በሬ ሻኛ ከሰው በላይ ያውላችሁ የእድሜ ጎዳና ይስጥልን መተናትናችሁ አንጣችሁ አውድማው ፍሬያማ ያድርግልን። የታለች የቤቱ እመቤት በአውድማው ሞላ ዓመቱ።
ባርዬ አንደኛ፣ ባርዬ አንደኛ፣ ባርዬ አንደኛ። Ladies and gentlemen፣ ወዳጆቼ በቀኝ በግራም እግዚአብሔር ያክብራችሁ። እንኳን ከ2016 ወደ 2017 በሰላም አደረሰን አደረሳችሁ። ወዳጆቼ በዓለም ያላችሁ፣ በአረብ ሀገር ያላችሁ፣ በኢትዮጵያ ያላችሁ ወዳጆቼ እንኳን ለ2017 በሰላም አደረሳችሁ። ሸዋንዴ ባሪያው ካለሁበት ቦታ ክበሩልኝ።
ይህ የአዲስ ዓመት ፕሮግራማችን ነው። በመላው ዓለም የምትገኙ ተመልካቾቻችን እንኳን ከዘመን ዘመን አሸጋገራችሁ። ይህም ፕሮግራም እናቀርብላችሁ ከዶሃ ኳታር ከማሚ ፕሮሚስ ሬስቶራንት ነው። የዓመት በዓል ዝግጅታችንን አብራችሁን ተከታተሉ።
እሺ፣ እንግዶቻችን ራሳቸውን በማስተዋወቅ እና የዓመት በዓል ምኞታቸውን በመመኘት ፕሮግራማችንን እንጀምራለን።
ስሜ ይትባረክ ብዙነህ ይባላል። ነዋሪነቴ በዶሃ ኳታር ነው። እንኳን ከ2016 ወደ 2017 በሰላም በጤና አደረሰን። ለሀገራችን ሰላም፣ ለሕዝቦቿም መልካም አዲስ ዓመት እንዲሆን እመኛለሁኝ። ለሰፈር ልጆቼ፣ ለቤተሰቦቼ፣ ለሁሉም መልካም በዓል እመኛለሁኝ። አመሰግናለሁኝ።
ስሜ መድኃኒት ካዛብላንካ እባላለሁ። ያው በቅጽል ስሜ የካሳንቺስ ልጅ ነኝ። እንኳን አደረሳችሁ ኢትዮጵያውያን፣ ለመላው የኢትዮጵያ ቡና ደጋፊ እንዲሁም በመላው ዓለም የምትኖሩ ኢትዮጵያውያን በሙሉ እንዲሁም በተለይ ደግሞ ኳታር ያላችሁ ሰዎች እንኳን አደረሳችሁ እላለሁ። አመሰግናለሁ።
ሸዋጌጥ እባላለሁ። ኢትዮጵያውያኖችና ትውልደ ኢትዮጵያውያኖች እንኳን ለአዲሱ ዓመት በሰላም አደረሳችሁ እላለሁ። ቤተሰቦቼ፣ ጓደኞቼ እንኳን አደረሳችሁ። መልካም አዲስ ዓመት።
Ladies and gentlemen, I'm Shwande Black. I'm from Ethiopia. Happy New Year, Ethiopian calendar 2027. I got you. I like it. I'm Shwande ባሪያ ባለው የሳሪስ ልጅ ምርጥ ዱርዬ። እግዚአብሔር አምላክ ሆይ ሀገራችን ሰላም ያደርግልን። እወዳችኋለሁ። መልካም አዲስ ዓመት። አከብራችኋለሁ። እወዳችኋለሁ።
ስሜ ነጻነት ተክለማርያም ይባላል። ለመላው ኢትዮጵያውያን ዶሃ ላይ ላላችሁ፣ ኢትዮጵያ ላላችሁ ለቤተሰቦቼ እንኳን አደረሳችሁ እላለሁ።
እሺ፣ ስሜ ኤፍሬም ግርማ ይባላል። እንኳን አደረሳችሁ ለአዲስ ዓመት። በስደትም በውጪም በሀገር ውስጥም ላላችሁ፣ ውጪ ላሉ ቤተሰቦቼ እንኳን አደረሳችሁ ላለው። ፈረንሳይ ለጋሲዮን ልጆች እንኳን አደረሳችሁ። ፈረንሳይና ቤላ ላላችሁ ልጆች፣ ለመላው የኢትዮጵያ ሕዝብ እንኳን ለአዲሱ ዓመት በሰላም አደረሳችሁ። አዲሱ ዓመት የሰላም የጤና ያርግልን እላለሁ። አዲሱ ዓመት ሰላም ወጥቶ የሚገባበት፣ የኢትዮጵያ ሕዝብ ወጥቶ የሚገባበት ያርግልን። አመሰግናለሁ።
እሺ፣ ደግነህ በለው እባላለሁ። ነዋሪነት እዚሁ ኳታር ዶሃ ነው። እንኳን ለ2017 ዓመተ ምህረት በሰላም አደረሳችሁ አደረሰን። በአገር ውስጥም ከሀገር ውጭም ያላችሁ የምታቁኝ፣ የማውቃችሁ፣ የማላውቃችሁም አዲሱ ዓመት የሰላም የጤና እንዲሆንላችሁ ምኞቴ ነው። መልካም አዲስ ዓመት የሳሪስ ልጆች፣ የወርቁ ሰፈር ልጆች። እናም ደግሞ ለጀግናው ታናሽ ወንድሜ ለኢዩኤል ያሲን እና ደግሞ አሁን ከጎኔ የሆና አይዞህ እያለች የምታበረታታኝ ለውዲቷ ወይም ደግሞ ለናርዶስ ዲባባ እንኳን አደረሳችሁ እላለሁ።
ስሜ ራሄል ዘሪሁን እባላለሁ። ነዋሪነቴ ዶሃ ነው። ለመላው የኢትዮጵያ ሕዝብ እንኳን ከ2016 ወደ 2017 በሰላም አሸጋገራችሁ እላለሁ። ለሀገራችን ሰላም፣ ጤና እና መልካም ነገርን ሁሉ እመኛለሁ። ቤተሰቦቼ፣ የቅርብ ቤተሰቦች የሆናችሁ በሙሉ ጓደኞቼ እንኳን አደረሳችሁ። መልካም አዲስ ዓመት ማለት እፈልጋለሁ።
በመጨረሻም አቢ ኩንታ ኪንቴ ነኝ ከኢሉማን ፖድካስት። ለመላው ኢትዮጵያውያን እንኳን ከዘመን ዘመን አሸጋገራችሁ። አዲሱ ዓመት የሰላም፣ የፍቅር፣ የደስታ እንዲሆንልን እመኛለሁ። ለመላው ለኢትዮጵያ ሕዝብ፣ ለአዲስ አበባ ሕዝብ እንዲሁም በተለይ ለጨርቆስ፣ ያው ከጨርቆስ ስለሆንኩኝ ማለት ነው፣ መልካም በዓል እመኛለሁ። አመሰግናለሁ።
መልካም አዲስ ዓመት እንዲሆንላችሁ እመኛለሁ። በቃ፣ ቀጣይ ፕሮግራማችንን ሸዋንዳኝ ብላክ ዳቦ በመቆረስ ይጀምርልናል።
ጭብጨባ የለማ፣ የለማ፣ ጭብጨባ የለም። አታጨብጭቡ። መጀመሪያ በቀኝም በግራም ስላከበራችሁ እግዚአብሔር ያክብራችሁ፣ አይለየን። እግዚአብሔር አምላክ ቤተሰቦቻችን ሰላም ያርግልን፣ ሀገራችን ሰላም ያርግልን። ደግሞ ያጋችሁ ሀገራችን ሰላም ያርግልን። በእውነት የስደት ሀገራችን ኳታርም እግዚአብሔር አምላክ ሰላም ያርግልን። ስላከበራችሁኝ ክበሩልኝ። እወዳችኋለሁ። በሰሜንም በደቡብም በምዕራብም በምስራቅ ያላችሁ ወገኖቼ እግዚአብሔር የገባው አሜን ይበል።
አሜን።
የገባው አሜን ይበል። በሰሜንም በደቡብም በምዕራብም በምስራቅም ያላችሁ።
ሸዋንዳይ ከአንተ ልጀምር እስቲ የዓመት በዓል ገጠመኞችህን፣ ያ ገጠመኞች ይኖራል። በልጅነት እንዴት ነበር ዓመት በዓል የምታሳልፈው? ምን ትዝታ አለብህ? እንደገና ደግሞ እስቲ ያለውን ልዩነት የአረብ ሀገርና የኢትዮጵያ ያለውን የዓመት በዓል ልዩነት በዛ ውስጥ አጫውተን።
አዎ፣ ብዙ ገጠመኝ አለኝ። Especially እኔ እዚህ ሀገር ላይ ከመጣሁ በዓል ላይ ብዙ ነገር አለኝ። ለምሳሌ ያው እዚህ ሀገር ስንመጣ በ company የምትመጣው industrial area ነው የምትኖረው። ያው company ስለምኖር እዛ ነው የምትኖረው። በዓል ሲመጣ የስ ሃይማኖት አታይም። ሁሉም ኢትዮጵያዊ ካለ አብረህ ታከብራለህ። በዓል ሲመጣ አይ ነው። አንድ የማረሳው ስራ ነበርኩኝ የበዓል ዕለት አዲስ ዓመት።
የት ነው? እዚህ ነው?
አዎ፣ እዚህ ሀገር ላይ ማለት ነው። 2011 ላይ አንድ ጓደኛዬ እኔ port ነበርኩ፣ ጭነት ጭኜ እስከምመጣ ስጋ ግዛ አልኩት።
እሺ።
አላት እያለ የሚገዛው ስጋ የምገዛው ዲትሮይት ነው። አላት እያለ የሚገዛው ሲሄድ ስጋ አጣ። እሱ ምን ያገኝልሃል? አካል በየአይነቱ። አካል በየአይነቱ።
ምንድን ነው እሱ?
አገጭ፣ ለምቦጭ፣ እጅ፣ ስማ፣ እግር፣ የእግር ከጥቁር ጥፍሩ ጥፍሩ ቀለም ማስለቂያ የተቀባ ነው ይመስለው።
እሺ።
እሱን ሁሉ ገዛለህ። ገዝተሃል? አዎ ገዝቻለሁ አለኝ። Okay, alright። እኔ መጥቼ ኮንቴነር አቆሜ እርቦኛል፣ በዓል ስለሆነ ሀሳብ ይዘህ ቤት ስመጣ እኔ በቃ አንተ ብላ እኔ እቆያለሁ አልኩት። ስመጣ ሳይ በጉ ወደ ሳህን ላይ እንደዚህ መረቁን አድርጎልኝ እንደዚህ አከርም አገጩ አለ፣ ለምቦጩ አለ፣ ልጅ አለ፣ አይን ሁሉ አለ። ልክ ሚጥሚጣ መረቁ ሲጨምር እዛ ውስጥ በማንኪያ ሲያማስለው ሚጥሚጣ አድርጎበት አይን ጠቅሷል። እንደዚህ እንደዚህ እና ይሄ ገጠመኝ አልረሳውም። ይሄ አዎ፣ የበጉ ከዛ ላሽ በል ላሽ በል ነው እና ገጠመኝ አለ፣ ብዙ ገጠመኝ አሉ።
ሚጥሚጣ አቃጥሎት ነው።
ከዛ እያልኩ እንጨምራለሁ።
ገጠመኝ ሳይሆን የሆነ ጊዜ በባህሪ ጥሬ ስጋ በጣም ነው የምወደው። እና እኛ በዓል ሲሆን እኛ ቤት ነው የሚታረደው ለቅርጫ ማለት ነው። እና ጠዋት ቅርጫው ከታረደ በኋላ ቅርጫውን በሬውን ያረዱት ሰዎች እዛው ጋር የተወሰነ ስጋ ይወስዱና ሚጥሚጣ ምናምን መጥቶላቸው ይበላሉ። እና እኔ በጣም ጥሬ ስጋ እንደምወድ አባቴ ያውቃል። እና በቃ በጣም ነው እንትን የምለው ማስቸግረው። ከዛ በጣም አለቀስኩኝ። እነሱ ሲበሉ፣ ትልቅ ሰው ሲበላ አይሰጠንም ልጅ ስለሆንክ አይደል? እና በጣም አለቀስኩ ምናምን። ከዛ አባቴ በጣም ተናደደና በቃ ማንም ሰው አይበላም ከገባ በኋላ ስጋው ማለት ነው። ማንም ሰው አይበላም ግቢ ተባልኩና ስጋው የተቀመጠበት class ውስጥ ሚጥሚጣ ቂቤ ምናምን አድርጎ ዘጋብኝ እና በጣም በላው ማለት ነው። እና በዓልን ሆስፒታል ላይ ያሳለፍኩት ቁንጣን ይዞኝ ይሄን አልረሳውም።
እሺ፣ ምንድን ነው ልዩነቱ አገር ቤትን አመት በዓል specially አዲስ አመትን ስታከብሪ እና እዚህ ምን እስቲ?
አገር ቤት ሲሆን ከልጆቼ ጋር፣ ከእናቴ ከአባቴ ከቤተሰቦች ጋር ነው የምታከብረው እና እዚህ ሲሆን ደግሞ ብዙ ጊዜ ስራ ላይ ነው የምትሆነው። በስራ ምክንያት በዓልን ያላከበርኩባቸው ብዙ ጊዜዎች አሉ። ብዙ ጊዜ በናፍቆት ነው ማሳልፈው። እኔ ልጆቼ በጣም ይናፍቁኛል። ስለዚህ እነሱ ስለሚናፍቁኝ ከእነሱ ጋር ስለማሳልፍ ብዙውን ጊዜ ስለነበረ እዚህ ሀገር ማሳልፈው በዓል ብዙም እንትን የለውም ለኔ።
እዚህ ሀገር ላይ compare አድርገው የኢትዮጵያን የዚህ ሀገር compare ነው የዚህ ሀገር ጠየቅኝ፣ የዚህ ሀገር የገጠመኝ ነው። በነገራችን ላይ እዚህ ሀገር ላይ በዓል አስዌር ደብሮኝ አያውቅም። Company ም ያለው አሁን ከ company ከወጣሁ በኋላ በጣም ሰው ደስተኛ ነው። ዘመደ ብዙ እንደምታውቀው ብዙ ዘመድ አለኝ። እኔ ኳታር ላይ እኔ በ overland ሹፌር ነኝ። በየሀገሩ የምዞረው፣ Middle East የምዞረው፣ ኩዌትን ብታየው፣ ባህሬንም፣ ዱባይም፣ ኦማንም፣ ጆርዳንም፣ ዩናንም ሁሉም ሀገር እዞራለሁ። እዚህ ሀገር ካለው እግዚአብሔር የተመሰገነ ይሁን። ቤት ብዙ ስበት የቱ ጋር ሄጄ የቱ ጋር እቀርላለሁ። Specially በእውነት እግዚአብሔር ያክብራቸው። በጣም መወዳቸው ቤተሰብ አሉ። ለምሳሌ ሲጀመር አንደኛ አክስቴ ነው የምላት ሰብለ እንጀራ ቤተሰብ ነው፣ በጣም ቤተሰብ ነው። አንድ ቀን በዓል ደብሮኝ አያውቅም። ከነ ቤተሰቧ ላመሰግናት እፈልጋለሁ። በጣም እግዚአብሔር ያክብራት። ሰብለ ከነ ባለቤቷ ከነ ቤተሰቧ እግዚአብሔር ያክብርልኝ። እወድሻለሁ፣ አከብርሻለሁ። በሚቀጥለው ዳኒ ይባላል። ዳኒ ጫኔ ከነ ባለቤቷ እዛ ቤት በጣም በጣም ደስ ይለኛል። እዛ በዓል ከዛ ካልቀመስኩ አልወጣም። ደግሞ ታውቃታለህ፣ አንደኛው ጸደይ በስመ አብ።
መላው ኳታር ነው።
ወይኔ በዓል ደርሳል። እግዚአብሔር መጨረሻ እሷ ጋር ነው። የት ነህ? አታስቀምጠኝ እንጂ ጸድዬ እወድሻለሁ ወዳጄ፣ ሁሌ ማከብረው በዓል Yeah፣ ኢትዮጵያ ነች።
ኢትዮጵያ ሄዳለች አይደል?
እሷ ጋር ማከብረው በጣም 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 ደብሮኝ አያውቅም። እንደ ኢትዮጵያ ሆኜ ማከብረው እኔ በልብስም ሲዘጋጅም ይሄ ልብስ እናሰፋለን ማናቸው ሁሉ አንዳንዴ ይገርማል። አራት ሰው ወደ ተቃ እንትን ብዬ በአንድ በዓል አራት ልብስ አሰፋለሁ። ለምሳሌ አንተ ብትደውልልኝ አንተ ካዘዝክ ልብስ ለአንተ እዛ ጋር እዛ ጋር እና specially ሚዲያ ስደት ነው እንጂ በዓል ሲደርስ በጣም so happy፣ በጣም ደስተኛ ነኝ። በእውነት ወዳጆቹ ወዳችኋለሁ። ሁላችሁ የጠራኋችሁ እግዚአብሔር ያክብርልኝ።
ወደ አንተ ልምጣ።
እሺ ሰላም። እኔ እንኳን ብዙም በዓል አልወድም፣ ማለት ደስተኛ አይደለሁም በበዓል። ገጠመኝ ያን ያህል ብዙም የለኝም። ግን አንድ ገጠመኝ አለኝ። በዚህ አጋጣሚ ያው ወንድሜ መስከረም 1 ነው የተወለደው፣ birthday ውም ነው ሁልጊዜ ማለት ነው። እና ሕፃን እያለሁ አስታውሳለሁ ያዘጋጀሁትን ስዕል ልሰጥ ብዬ ከእናቴ ጋር ሆስፒታል ነው የሄድኩት፣ እሷ ልትወልድ ታናሽ ወንድሜ ማለት ነው። እና እስካሁን ቂም ይዣለሁ። By the way ብሩን ሳልሰበሰብ አዎ፣ በጣም እና
ለዶክተሮቹ አትሰጥም እንዴ?
እሰጣለሁ።
እና በእውነት ከዛ በኋላ በቃ ቂም ይዣለሁ። እንደውም ከቻላችሁ አሁን የሰፈር ልጆች የሚቀጥለው በዓልን እሱን ወረቀት ወስዳችሁ አስቀምጬዋለሁ። 20 ምናምን ዓመት በጣም ቂም ይዣለሁ። በሱ ብታከብሩ ደስ ይለኛል። By the way እኔ በዓል ደስተኛ ያልሆንኩት ስደት ላይ ከመጣሁ በኋላ ነው። Because እኔ ብዙ ማሳልፈው ከአራዳ ልጆች ጋር ከአዲስ አበባ ልጆች ጋር ነው እና ቤት ውስጥ አላሳልፍም። ቤት ውስጥ አላሳልፍም። ቤት ውስጥ የማሳለፉ ነገር የለብኝም። ከአራዳ ልጆች ጋር ስታሳልፍ አገጭ ለምቦች፣ ጥፍር ቀለም፣ የለሚጭ የሚባሉ ምግቦች፣ ዘና ዘና የሚያደርጉ ምግቦች እነሱን በልተህ ነው የምታድገው። እና ወደዚህ ስትመጣ አሁን የሆነ ድግስ ላይ ምናምን ልሂድ ብል እንደ ሸዋ ከረባት አድርገህ የ40 ካርድ ተቀባይ ነው የምትመስለው። ገባ? እና shame ይዘኛል። እንደዚህ እዚህ ኳታር ብዙ ማሳለፍ አላውቅም።
ይትቤ።
ጦርን አስጠጋ።
ግቢ ጀምር።
የበዓል ገጠመኝ ማለት በአዲስ ዓመት ልጆች እያለን ፎርም እንሰጣለን። ማለት ፒያሳ ስለሆነ የተወለድኩትኝ እዛው ራስ መኮንን ድልድይ ጋር ፎርም በ10 ሳንቲም እንትንልና ቀለም ቀብተን ምን ብለን 1 ብር ምናምን እንትን እንሸጠዋለን እና
ግድግዳ ነው ቀለሙ።
ቀለም እንትን ፎርም እንሰጣለን እና አዎ፣ ፎርም ስንሰጥ በጣም በቃ አገኝበታለሁኝ ብዬ ያሰብኩትን ፎርም ሰጠዋቸው ማለት ነው ለዘመዴ፣ በጣም በቃ በጣም ለምወዳቸው ዘመዴ እና 10 ሳንቲም ሰጡኝ እና በቃ ከቦታውም አልመጣም ልላቸው ነበር እና ፎርሙን ጥዬ መውጣትም አልፈለኩኝም። ዳቦ ያዝ ምናምን ስባል ዳቦ እየያዝኩኝ ፎርሙን ድጋሚ ወሰድኩትኝ። እና ሌላ ደግሞ በአዲስ ወደዚህ ሀገር የመጣሁትኝ ገና ሊሆን ዋዜማ ላይ ነው እና እቤት በቃ የ ceremony ው ምናምን ሁሉ ነገር እንትን ብሎ ወደ ኤርፖርት መጣሁኝ እና ለመጀመሪያ ጊዜ ነው አየር መንገድ ምን እንደሚበላ ምናምን አላቅም። ቦሎቄ ቦሎቄ ነው ማለት በየመን ኤርዌይስ ነው የመጣ ነው እና ምግቡ እንግዲህ ዶሮ እየጠበክ ቦሎቄ ሲሆነብህ፣ አዎ፣ አይ ቦሎቄ ነው የሆነው እና የባህል ገጠመኞች ብዙ አሉ። ይሄን
እሺ፣ እኔን ገጠመኝ ልንገራችሁ። ያው ለእንቁጣጣሽ ዋናው እንትናችን ስዕል ነው የምንቸበችበው ልጅ በነበርንበት ሰዓት እና የሳልኳቸውን ስዕሎች እንዳለ ለጎረቤት ሰጥቼ ሸቅዬ ቤት ስመለስ አክስቴ ጋር ነበርኩ ያኔና አክስቴ ጋር አንድ 10 ስዕሎች አሉ የመጡ ማለት ነው። እሷ ሳታይ እንደገና እነሱን ይዤ ወጣሁ ልሸጥ ማለት ነው። እና የሆነ ቤት ገባው፣ አንኳኩቼ ስሰጣቸው ለካ አባትየው ለልጁ የሳለለት ስዕል ነው ይዤ የሄድኩት። የራሴን ስዕል ነው ይዘህ የምመጣው እና ይህንን አልረሳውም። እንደዛ ነው።
ወደ መኪናው ሲላቸው ነው በቃ እንዲህ ብሎ ነው ይላል። እኔ ደግሞ ፀሐዩን ፈርቶ ማለት ነው። አንቺም ሰምቼዋለሁ። ቀጥይ አንቺ።
የእኔ በብዛት ከኤላ ጋር ትንሽ ይመሳሰላል። ነው አይደለም፣ በመሸጥ ደረጃ ነው። ስዕል ቀደም ብዬ ነው እየሳልኩ እሸጣለሁ እና ግን የእንቁጣጣሽ ስዕል እና ግን እኔ ምንድን ነው የሆነ
By the way ስዕል ያልሸጠው እሱ ብቻ ነው ከአዲስ አበባ ላይ ማለት ነው። No, no, no፣ ከትምህርት ዜሮ ስለሆነ ስዕል አልሸጠም። አዲስ አበባ ላይ እሱ ብቻ የለም፣ ዜሮ ነው።
ነው ቀለም ስላልነበረ።
ሸዋ ነጩን ሉክ ነው ለልጆች ቀድሞ የሚሸጠው።
አይ ሸዋ
በጣም በህይወት የምፈልገው በአካል እሱን ነበር። ዛሬ አግኝቼዋለሁ። እናወራለን። ባልዬ ቁንጅና ያጥፎ ባልዬ ይሙት።
እናወራ እናወራ።
አይ ሸዋ ነጭ ሉክ የሚሰጠው ያው ሲጠይቁት ስዕሉ ሲሉ abstract ነው እያለ እየሸወደ ይሆናል ነጭን ማለት ነው። ግን ምንድን ነው ቀድሜ እሸጥ ነበር እና የተወሰነ ግን select አድርጌ ማስቀመጣት አላች።
እሺ።
ባለፈው ጓደኛ እንዳለ ብረት በር እመርጣለሁ ማለት ነው። ዝም ብለህ አሁን ብዙ ከሆነ የሚያዋጣህን የማያዋጣህን ታውቃለህ አይደል? የተወሰነ ወስዳለሁ፣ ለቤተሰብ ለምላቸው እሰጣለሁ። በተረፈ ግን ያለኝ ትልቁ ገጠመኝ በብዛት የኢቭለት የባለት እንዞራለን ማለት ነው አዲስ ዓመት እና ጥሎብኝ እኔ በተፈጥሮ ከሰው ጋር አልጣላም። ስንዝናና ከእናንተም ሰፈር ከሳሪስም ልንጀምር እንችላለን። ከዛ ሙሉ የደብረ ዘይት መንገድን አለ አይደል? በጣም ብዙ ቤት አለ እና በየቤቱ በየአካባቢው አለ አይደል? የተለያዩ ቤቶች እና አንድ ቀን በህይወቴ ተጣልቼ አላውቅም። ግን በጣም የሚገርመው ነገር መንገድ ላይ ዝም ብሎ street ላይ ሰው ሲጣሉ ታያለህ አይደል? በብዛት እና ከ15 ቀበሌ ነው እየተደባደቡ የሚወጡት። እኛ ወጥተን በጋራ ነው የምንዞረው። እዛ ልክ ከአንዱ ቤት ወጥተን እያየናቸው ነው የሚደባደቡት። ከሩቅ ነው የሚወረውሩት እና ድንጋይ ከየት መጣ ሳልለው ማለት ነው ጀርባዬን መታኝ ማለት ነው። ያለነው ጀማ አንድ ላይ ነን፣ ብዙ ሆነን እየሄድን ያለ ነው። እኔ ለይቶ ሲመታኝ ማንም አልቀደመኝም ከመሀል ማለት ነው። ወደ ሴንጆ እና ግን እንደ እድል ሆኖ ማለት ጸብ ባለበት ቦታ አልጣላም፣ ግን የሚወረወረው ድንጋይ ብዙ ጊዜ አግኝቶኛል።
አሸዋው ጋር። አይ እንትን አለብህ።
እና መብረቅ ራሱ እየፈራው ነው የሚሄደው።
ጭንቅላቱ ትልቅ ነው።
አይ በነገር ጥላ አለብህ።
ጥላ ምናምን ሊሆን ይችላል።
አይ ጥላ ይኖርብሃል።
የምር ነው።
ለይቶ ስመጣ ከአንድም አራት ከተማ ትሄድ ጥላ አለብህ። ስማ አንዴ መተውት፣ ስማ አንዴ መተውት እንደዚህ ነው ትዊስት ይደንስልሃል። እንደዚህ ነው እንደዚህ ሴንት ጆሴፍ ጋር ሴንት ጆሴፍ አሸዋ መሸጫው ጋር ላይ ኃይሉን እንድትሻገር ነው።
አሸዋ። ስለዚህ ጥላ ነው ማለት ነው።
ጥላ አይ ጥላ አለብህ አንተ፣ ጥላ አለብህ።
የድንጋይ
No፣ በተፈጥሮ ጥላ አለብህ።
No፣ አይ ምን መሰለህ በብዛት እሺ እንደዛ ከሆነ በብዛት ካልተጣላ ምናልባት ጥል ውስጥም ባትኖር ከዛ የሚመጣው ነገር ግን ሊያገኝ ይችላል።
ጸበል ሞክር።
ይሄ እኮ ሆቴል ውስጥ አሁን ሆቴል ላይ ገብተህ ምናምን ብዙ ጊዜ ሆቴል ላይ ስገባ ጀርባዬን ጥጌን ነው የምሰጠው። የሆነ ጸብ ቢነሳ normal የሚጣላው ሰው አይደለም የሚቆጣው። የትም ቦታ ላይ ጸብ የሚጣላ ሰው አይደለም።
በብዛት
አዎ በነገራችን ላይ አብረን ተምረናል። ንፋስ ስልክ በደንብ ነው የማውቀው ሸዋን። አዎ። እኔ እንኳን ሁለት ገጠመኞች ነው ያሉኝ። አንድ የመስቀልና አንድ የአዲስ ዓመት ነው። መስቀል ላይ የማስታውሰው ምንድን ነው፣ እኛ ሰፈር ወርቁ ሰፈር፣ ወርቁ ሰፈርን ታውቀዋለህ? ወርቁ ሰፈር አካባቢ የመንገድ ትራንስፖርት አለ ማሰልጠኛ፣ እና እዛ ውስጥ አደይ አበባ ይበቅላል። መስከረም ላይ በጣም ያምራል እዛ አካባቢ። እና ልክ መስቀል ሲደርስ ይታጠራል። የሆነ ቀን ነው ማለት ዘበኞቹ የሆነ ሰዓት ላይ ይከፍቱትና ይፈቅዳሉ ማለት ነው። በጣም ብዙ ህዝብ ነው የሚጠብቀው እንደዚህ ቆሞ። ልክ ሲከፈት ሁሉም ሰው ቢላ ምናምን ይዞ ነው የሚቆመው ማለት ነው። ለመቅጠፍ አደይ አበባውን የሚሸጥ አለ፣ ለቤቱ የሚወስድ አለ። እና ልክ ዘበኞቹ እንትኑን ሲለቁት ከፍተው ሲያስገቡን ገና የመጀመሪያ ማለት ነው እየሮጥኩ እንደገባው የመጀመሪያው እንዲቆርጣለሁ ስል እዚህ ጋር እጄን እንደዚህ ቢላውን ጥዬ በዓልን ያሳለፍኩት ታምሜ እንደዚህ ታስሬ ማለት ነው። ያን ቀን አላስታውሰውም። የእጄ እስካሁን ድረስ ጠባሳ አለው። ይሄ መስቀል ትዝታዬ ነው። አዲስ ዓመት ግን የአዲስ ዓመት ትውስታዬ ምንድነው? እዚህ ከመምጣቴ በፊት እንደዚህ በሙዚቃ ውስጥ ውዝዋዜ ምናምን ሰራ ነበር እና ከብሔራዊ ቲያትር ከወጣን በኋላ ከኤፉ ጋር አብረን ነው ብሔራዊ ቲያትር የሰለጠን ነው። ከዛ ከወጣው በኋላ የሆነ ክለብ አለ ተብሎ የመጀመሪያ ፕሮግራም ላቀርብ ነው። ከልጆች ደውለው እንደዚህ ሰው ያስፈልጋል ተባለ። ልብሳችን ሻንጣችን ይዘን የሚሊኒየም ቀን ነውና አዲስ ዓመት ላይ ወጥተን እየሄድን የሆቴሉን ስም ነው የተነገረን። Location ኑን አናቀውም። በዛ ሰዓት location የለ ምን የለ፣ የሆነ ምልክት የሆቴሉ ስም ነው የተነገረን። እኔ ሰፈሬ ከወርቁ ሰፈር ተነስቼ ወደ ሰንጋተራ አካባቢ ነው። የት እናገኘው ቤቱን? የውዝዋዜውን ልብስ መንገድ ላይ ለበስን። ሶስት ወንድ ሶስት ሴት ነን። እንደዚህ የሚባል ሆቴል ታውቃላችሁ ብለን ስንገባ አለባበሳችን ሲያዩ እንዴ እናንተማ አትሄዱም ብሎ ሲያስገቡን እዛ ጨፍረን ስንወጣ ምንም ሳንሰራ ሆቴሉንም ሳናገኘው ጠጥተን በልተን ተጫውተን ወደ ቤታችን ጠዋት ሄድን ማለት ነውና ይህ ጊዜ አላስታውሰውም።
የበቆላ ከቀሙ ተናገር፣ ችግር የለም። የበቆላ ነጥቀውኛል ምናምን ችግር የለውም።
እኔ እንኳን ንግግር ብዙ ስለማልችል ነው። ለማንኛውም ያው ነፍስ እስከምታውቅ ያው ከቤተሰብ ጋር ነው የምታሳልፈው። ያው እኔ እንኳን የአንድ ወንድሜን ታሪክ ነው የማጫውታችሁ። አበባ እንደዚህ ይስልና ማዘር ከነገረችን ነግራችሁና አበባ ይስልና በየቤቱ ይሰጣል ማለት ነው። ትንሽ ቆይተና ምናምን ካሉት ሁለት ቤት ሰጥቶ ይመለሳል። እዛን ዝርዝር የለም በቃ በኋላ ና ካሉት ማንፉድ አለ አምጡት ብሎ ተቀብሎ የሚሄደው አረሳውም። እና ነብስ ካወቅኩ በኋላ እንኳን ከቤተሰብ ጋር ብዙ ጊዜ አላከበርኩም። ክለብ ምናምን ስሰራ ስለነበር አብዛኛውን ያው ክለብ ነው የሚዝናና ሰው ስናዝናና ነው እንትን ያለውና ግን ምንድነው ልዩነቱ እዚህ ከመጣ በኋላ ያው ብዙ እንደ ሀገር ቤት አይደምቅም። ምንም ጥያቄ የለውም። እንደ ሀገር ቤት አይደምቅም። እንደ እንትናችን ግማሹ ይደምቅለታል። ሌላው ምንድነው ጠዋት ከክለብ ተመልሰህ ስትሄድ ከቤተሰብ ጋር ቤተሰብ የሰራው ነው የምትበላው። እዚህ ግን ልዩነቱ ምንድነው? ደክሞ ስትመጣ ራስን እንደ ቤተሰብ ባይጣፍጥ ያው ግን ያው ብቸኝነት ምናምን የሚለው ነገር ከቤተሰብ ጋር አብሬ ስለኖርኩኝ ስላደግኩኝ ያው የሆነ ነገር በዓል ሲመጣ የሚሰማ ነገር አለና እህቶች ያበሰሉት መብላት ለምደህ እዚህ በዓል ሲሆን በጣም በቃ ቅር የሚለው ማለት ነው።
እንዴት ነህ፣ እንዴት ነህ፣ እንዴት ነህ በሽታ በሽታ፣ እንዴት ነህ፣ እንዴት ነህ፣ እንዴት ነህ በሽታ። አይ እንደው፣ አይ እንደው፣ አይ እንደው ተወዳጅ ተወዳጅ፣ አይ እንደው ተወዳጅ ወሬ በትዝታ እና ከዛሬ ያለ ልቤ ያመነታ መነታ፣ ብቅ በል አንተ የልብህ አያመንታ። እንደው ጀመርኩና የከሩቅ ሰው ጨዋታ፣ ከሩቅ ሰው ጨዋታ፣ ከሩቅ ሰው ጨዋታ አግኝቼ አልጠገብኩም አለው በትዝታ፣ አለው በትዝታ፣ አለው በትዝታ፣ አለው በትዝታ፣ በሳቅ በጨዋታ ተጀምሮ ነገር ቀልዶ መውደድ የዘላለሙን የደርሶ ለማዳ
ሪች አንደኛ፣ አንደኛ፣ አንደኛ።
ሁሉም ይዝፈነው። አዎ ያዝላት። እሺ አጅቧት፣ አጅቧት።
ይሁንልሽ ሙሉን በቸሩ ይደር ጋራሽ ተረሽ ወንዞች ሁሉ። ይመስክር አካሌ ጉያሽ ያደረጀው የእናትነት ጣምሽ ውለታሽ ያበጀው ከማር ከወለላሽ ከጤፍሽ እንጀራ ከማር ከወለላሽ ከጓሮ ሸንኮራን ብድር አለብን እነስና ስምሽ ከፍ ይበል ከሰላምሽ ጋራ። የወለደኝ ቀዬሽ ያሳደገኝ ምድርሽ አውድማና ማሳሽ በቸር ውሎ ይደር በቸር ይደር ዙሪያሽ በቸር ይደር ያሳደገኝ መንደር በቸር ይደር።
አዲስ አበባ አባ።
እምዬ ኢትዮጵያ ይመርልሽ ሰብሉን አውድማው ጎተራው ይሁንልሽ ሙሉን በቸር ውሎ ይደር ጋራሽን ተራራሽ ወንዝ ወንዝሽ ሁሉ።
አባ መዲ አባ ፈረንጅ ግበቱ አጫውቶት።
ይመስክር አካሌ ጉያሽ ያደረጀው የእናትነት ጣምሽ ውለታሽ ያበጀው ከማር ከወለላሽ ከጤፍሽ እንጀራ ከማር ከወለላሽ ከጓሮ ሸንኮራን ብድር አለብን ልደስና ልኩራ ስምሽ ከፍ ይበል ከሰላምሽ ጋራ የወለደኝ ቀይሽ ያሳደገኝ ምድርሽ አውድማና ማሳሽ በቸር ውሎ ይደር በቸር ይደር በቸር ይደር ዙሪያሽ በቸር ይደር ያሳደገኝ መንደር በቸር ይደር ዙሪያሽ በቸር ይደር ያሳደገኝ መንደር በቸር ይደር ዙሪያሽ በቸር ይደር ያሳደገኝ መንደር።
እስኪ ያላ መዲ ማዛ እዚህ መዲ እኔ አፈር ይላል ካዛብላንካ።
By the way እድለኛ ነኝ እኔ ሪችን በደንብ ነው ማውቃት። የእውነት ነው የምልህ። ሁለቱ ልጆች በዚህ አጋጣሚ ማመስገን እፈልጋለሁ። እዚህ ሀገር ላይ የምሬ እኔ የሆነ ነገር የሚሰራ ሰው ደስ ይለኛል። የሆነ ለስፖርት ፍቅር በጣም ነው just አንድ ጊዜ አጋጣሚ ተገናኝተናል ከሱ ጋር፣ እሱንም በጣም አየዋለሁ። የእውነት ነው የምልህ በጣም በቃ ማለት ለኪነቱ ያላቸውን ፍቅር፣ እኔ ስለ ኪነት እንትን አልለውም፣ ግን ኢትዮጵያን ለማስደሰት ብቻቸው ሞንታርቦ ይዘው የወጡ ነበር አይደል? የኳታርን ሰው ለማስደሰት እኔ በጣም ነው የማያቸው። ማለት ክፍያም ሳይኖረው ምንም ሳይኖረው የሆነ celebrate ሲኖር World Cup ጊዜ የምታስታውስ ከሆነ የ2022 የኳሱ ሰዓት ምናምን ከዛም ባለ የሆነ ዝግጅት አለ ከተባለ የእውነት እነሱን አገኛቸዋለሁ። ማንም ሳይከፍላቸው ማንም ሳይዛቸው just ፍቅር ስላለው ሰውን ለማስደሰት እና በዛ አጋጣሚ ሁለታችሁንም አመሰግናለሁ። ያው እሷ ደግሞ አንቺ famous ስትሆኚ ሰይፉ ላይ ስትቀርቢ አላውቅም ምናምን እንዳትዪ፣ እዚህ interview ላይ ተዋውቀናል። እሺ?
By the way እሺ፣ ቀጥል።
በዚህ አጋጣሚ እኔም በጣም አመሰግናችኋለሁ። ደጌን ሳወራው ምንም አላሰበም። በቃ እሱንም እሷ ሁለቱንም ጠርቶ ተዘጋጅቶ እነሱ ዛሬ አይደለም ትላንትና ሲዘጋጁበት ነበረ።
እና ያው ለሙያው ያለው ፍቅር ነው። ከዛ ሲቀጥል ደግሞ ለእኛም ካለው ክብር አንጻር ነው ይሄን ያደረገው። ደጌ በጣም አመሰግናለሁ። ትልቅ ደረጃ ደርሳችሁ እንደማይ ተስፋ አደርጋለሁ።
የሳሪስ ልጅ፣ የሳሪስ ልጅ ከጎተራ በታች ስሙ ነው ሳሪስ። ጸባይ ላሳመረ ይሰጧል ተብሎ ነው። ምን አይባልም። ጸባይ ሊሆን ይችላል፣ ገንዘብ ሊሆን ይችላል። ከጎተራ የሳሪስ ልጅ ነው። እኛ ሳሪሶች በጣም እንለያለን። ባይዘቡ ግርሺ ዘፈን ስሰማ ምን ትዝ አለኝ መሰለሽ? መዲ ትዝ አለኝ። ያ ጊዜ ባይመጣ በድን ባላይ አዲስ ዓመት ነው 2017 በዚህ ሀገር አቆጣጠር በፈረንጆች ላይ ምን አንከልኩ የፈረንጅ ዓመት ሊያከብር ሆሪዞን ሆቴል።
ምን ሆቴል?
ሆሪዞን ገባ። Black ነኝ አታውቅም። እኛን ጠይቀና እኛ ምንዝናና እኛን ጠይቁ። ስማ ይሄ አንቀለቅል ታውቀኛለህ ላይ አንቀልቅየዋለሁ። ባልዬ ይሙት ቆንጆ ባሪያ ነኝ። ጸባይ አለ፣ ቁመና አለ። I swear 11ኛ ፎቅ ነው ወጣው። አይ ወንድሙ ነው ወጣው። Guard ኦቹ ብረት መዝጊያ ክፍል ውስጥ ID እያዩ የሚያስገቡት አይቻልም። ታጣፊ ሞባይል ነው የሚመስለው። እንደዚህ ሞቶር ላይ እንዲህ ብሎ ላሱ ከአታገኝበት ታኮር ነው የሚመስለው። እና ገባ hi brother ገባ ID ያየኛል እንደዚህ እንዲመኛል ታየ ID ያየ ገባ። ከሱ በኋላ አንድ ሰው አለ፣ ከኔ በኋላ አንድ ሰው አለ፣ ከሱ በኋላ መዲና ነው። በምን ይከራከራቸው ምን አላውቅም። ምንን ይምቱት፣ አገጩን ያዙለት፣ አውራጣቱን ጫን ይበሉት፣ እንዲህ በኩርኩም ይምቱት፣ ማጅራቱ አላውቅም። ወድቆላል እና እንደዚህ ልክ ብርሃን ላይ ጥላ ላይ አድርጉኝ፣ ጥላ ላይ፣ ጥላ ላይ አድርጉኝ፣ ጥላ ላይ አድርጉኝ፣ ጥላ ላይ አድርጉኝ ይላል።
በማታ።
ማታ።
በጨለማ ማለት ነው።
ጥላ ላይ አድርጉኝ፣ ጥላ ላይ አድርጉኝ፣ ጥላ ላይ አድርጉኝ። አንዱ ወጣ፣ "Brother, what's up? How you doing? You good? Your friend was back there fighting who? Your friend." I back አልኩት ማለት እግሩ እንደዚህ ጥላ ላይ አድርጉኝ፣ ጥላ ላይ አድርጉኝ። ስመጣ የለ ነው ይሄን ያክል ፓውዛ ለካ በርሶበታል። ፀሐይ መስሎታል ለካ። እንዲህ በቦክስ ለካ በቦክስ አይኑን ነው ያሉት እና ፓውዛ በርሶበት እና ወስደውልህ reception ወስደውልህ ስማ AC ከፍተውልህ አንተ ይሄ እንደዚህ ብራዚሎች ሳንዳ ሳምባ ዳንስ አይደንሱም እንዲህ ይላል።
በነገራችን ላይ ይሄ የሰፈራ መላ እዚህ መቶ ቪዲዮ ቤት ከፍቷል። አሁን ህንድ ፊልም ነው እያወራ ያለው ታውቃለህ?
ማ
ከምሬ ነው እኮ ነው የምልህ። እና ሳሪስ ነፍ ቪዲዮ ቤቶች አሉ ታውቃለህ አይደል? እና እኔ እሱን ሳመሰግ ከሰፈሩ እኮ በትምህርትም በምንም ያልተመረቀ ሰው እሱ ነው። እሱን ያመሰገንኩት ሳሪሶች ነን ብሎ ነው የወጣው። እዚህ መጥተህ እኮ ሰው አሪያ ትምህርት ቤት ከፍታል። አንተ ቪዲዮ ቤት ነው የከፈትከው እኮ እዚህ።
እዛ ቤት እኔ ቪዲዮ ቤት ቁጭ ብለህ አስበው።
ትጫወታለህ እኮ። አሁን እኔ በስራ መንገድ አንዳንዴ ምን መሰለህ ሁላ እኔ አሁን እንግሊዘኛ አልችልም ነበር እዚህ።
አሁን ትችላለህ እንዴ?
እንግሊዝ ካርድ አህመድ ሆስፒታል ያለ ይመስል
Esophagus የሚለው አሰፋ ሞገስ ብሎልህ።
የሆነ ጊዜ ማዘዝ አይችልም። አልጌ አዘዘ። ይሄ ከወንዝ ውስጥ እንደ ሰላጣ የሚበላ አልጌ ነው እና አያውቀውም እሱ።
አልጌ።
እሱን አዞ ዶክተር ጋር ሄዶ እንዴት ያስረዳ sir አለው too much water inside down very ring green color very outside ቾፍ ቾፍ ምናምን ብሎ በቃ just እየቆራረጡ ነው ያሳየው። በእጁ cutter ይዞ ሄዷል። ሆዴን ቆረጠኝ ብሎ ለማሳየት ሆዴን የምልህ እና እሱን በልቼ ነው ቆርጦኛል ብሎ እንዴት ይረዳው? Cutting cutting ብሎ ነው ያሳየው። እና እንደዚህ አይነት ያልኩ ሰውዬ።
Buddy, I'm okay. I like you. I swear to God, I'm trying to be like, I don't know. I don't know. Because I'm a graduation ያደረኩት ያው I don't know. እኔ ከ1 እስከ 6 የተማርኩት ከ1 እስከ 6 በእንግሊዝኛ የተማርኩት A ም ብላ B ም ብላ C ም ብላ D ም ብላ የተማርኩት በኬክ ነው። ስሜ ሸዋንዴ ስንት ፊደል ነው? አራት። ምበላው ስፓጌቲ፣ ቴላቴሊ አራት ቁጠሩ። ማካሮኒ፣ መዲ ስሙ ስንት ነው? ፊደሉ? ዱባ፣ ቂጣ፣ ጠላ።
ውሃ።
Difference just I know። አሁን እኔ explain አላደርግልህም።
አስዌር በጣም ለምሳሌ እኔ esophagus የሚለውን አሰፋ ሞገስ ብሎ ከዚህ ከተመታ በእኔ ተመልሼ ሰውዬው የኔን idea ስዬ የገባው esophagus ብሎ አስተማሪ ጽፎለት ፈታኙ አሰፋ ሞገስ ብሎ ነበረ ተመልሶ።
ተጎድቷል አንተ።
By the way በጣም የሚገርም የመጀመሪያ license ኡን የአሁን እኔም መጥቶ እጁ ላይ right እና left ጽፌለት መኪናውን ይዞ ወጣ። በ11 ቀን training ማለት ነው። Right ጽፌለታለሁ፣ left ጽፌለታለሁ፣ Straight ኡን ግንባሩ ላይ ጽፌዋለሁ።
በአማርኛ ነው የጻፍኩት።
ወጣ። Customer ጭኗል። ታክሲ ነው ደስ ብሎ ተመድ ሄደች ብር ምናምን አገኘው እና እየሄደ right ትለዋለች፣ right፣ left ትለዋለች፣ left ያደርጋል። U-turn ን አልጻፍኩለትም፣ ረስቼዋለሁ። U-turn የለም እዛ ሰዓት። እና እየነዳ ነው መብራት መሀል U-turn አለችው። Madam U-turn ስትለው ቢያይ የለም፣ ቢያይ right ኡም የለም። Madam today no U-turn አላት። አንተ ስራ
ኧረ
Today no U-turn አላት። አሁን እኮ ነው እኔን አስለምጃለሁ የሚል ምራቅ በእንግሊዘኛ imagine ምራቅ በእንግሊዘኛ ያውቀው ከሰው ጋር ተደባደበ፣ ፖሊስ መጣ። ምራቅን በምን ይጥራው? Sir this guy too ብሎ እዛው የሚያስረዳው ፖሊስ ላይ ጠፋ።
ለአንተ ችግር
አንተ ችግር አለ።
ራሱ እንዴት ነው እንዲህ አይነት ሰውዬ እኔን አስተማርኩ Anyways
አይ ደስ ይላል። ነው አንድ ጨዋታ በልጆች መጣ አብረን ከተማ አሳየኝ አለኝ። ከተማ አሳየኝ አለኝ። I don't know፣ ይሄ ልጅ መልካም ልጅ ነው። ምስኪን እንዳዩ ቀጭን ነው። የኬንያ እባብ ነው የሚመስል እንደዚህ ብሎ አሳዝኖኛል። ኮርኒሽ ወሰድኩት። ሸራተን አካባቢ አዝናናሁት ምን አልኩት። ከዛ በኋላ ታስታውሳለህ? ይሄ መንሱራ ፋሲካ ማነው እቺ ሙንታዛ ምግብ ቤት ነበር።
ሙንታዛ።
እዛ ወሰድኩት። ይሄ ኮንዶ የሚባለው ምግብ ጋበዝኩት። ተዝናና። በጣም ደስ አለው። ተመቸው በጣም። እዛ ተዝናና። ከተማን አሳየው። አይቶ ተጫወተ። አየ ከተማውን። መጨረሻ ላይ መጣልህ ገባልህ ተዝናና። እሺ መድዬ ተስማምቶ ተመችቷል ነው ጨዋታ? አዎ። እንዴት ነው ሁሉ ነገር አሪፍ ነው? አዎ። ልክ ሲል የሆነች ልጅ ተዋወቀ። አብረን ተዋወቅን። እንዴት ነሽ ተዋወቅን። ወዲያው በማግስቱ ስልኳን ተቀባብሎ ኬት እንዳገኛት ኪስ 2 ብር ነው ያለኝ። በማግስቱ ይዟት መጥቶ እዚህ ቤት የመጣ ሻይ አዘዙ ሁለቱ ሻይ፣ ለእሷም ሻይ ለእሱም ሻይ አዘዙ። የልጅቷ ሻይ ላይ በረሮ አለልኝ። መድዬ አለችው ወይ አላት እያመሰለችው ይሄ ነገር እንደው ስላታል አየውና ቁርንፉድ ነው ጠጪው አላት። ከተነፋ የለውም አሳቢ ቁርንፉድ ነው ጠጪው አላት። ይሄ ታሪክ በህይወት አልረሳውም፣ በእድሜ ልክ አልረሳውም።
እንደዚህ አሁን አናናስ ሻይ ስል ውድ መስሎት አልፈልግም ያለው አለ። አናናስ ስል ገባውን ስሙ አዲስ ሆኖበታል። ሻይ ነው የሚያውቀው ገባው። አናናስ ሻይ ስል ጭማሪ ያለ መስሎት አይጋብዝም። በነገራችን ላይ ቁጥር ያላት 20 ብር አለች የተመዘገበች ኪስ ውስጥ አሁን ማለት ነው። ቁጥሯ save ነች። ሸዋይትም ቦታ ይሄዳል። እርግጠኛ ነኝ አሁን 20 ብር ቢያወጣው 00 መጨረሻቸው 20 ብር ቁጥሮች አለና እኔ እከፍላለሁ ነው የሚል መጨረሻ ላይ አይከፍል ያማል እንዴ? እና እስቲ anyways ወደ እናንተ ነው።
አንድ ጨምርስና ለዚህ መልስልሃለሁ፣ ለዚህ መልስልሃለሁ።
ብሯ ያለች ያስመሰል።
አይ እኔ እንኳን ቅድም በመዲና ሸዋ ባመሰግኑኝ በኩል ልናገር ነው። ሸዋን እኔ እንትን ንፋስ ስልክ ስንማር ነው የማውቀው እና አሪፍ ጸባይ ያለው፣ ከሰው ጋር ያለው ግንኙነት ምናምን፣ ዳንኤል አድጎ ነፍሱን ይማረው ጓደኛው ነበር እና በጣም ነው የምንተዋወቀው እና ማቀው በዛ ሲመጣ እኔ ወደዚህ ሀገር ስመጣ መጀመሪያ ሳይ ወደ ነገር እሱ አይቀኝም በእርግጠኝነት እና አሪፍ እንደዚህ ነው ብዬ የምናገረው ልጅ አይደለም። ወደ ምንድነው ወደ አዲስ ሰፈር አካባቢ የራሳቸው የሆነ group ነበራቸው። ብሔረ ጽጌ በቃ ብቻ በዛ ሰዓት የነበረው ጊዜ አሪፍ ነበረ። እሱም የሚናገረው ነው። ከመዲ ጋር በነገራችን ላይ የፊፋ ምንድነው አትሌቲክስ ምርቃት ላይ የሆነ ስራ ላይ አብረን ሰርተናል እና አጋጣሚ ሆኖ በ community ስር እንሰራ ነበረ እና ሰው ጎደለን፣ ሰው አልነበረም። ሰው ይፈለጋል ሲባል ተወዛዋዦች ስንፈልግ አጋጣሚ እሱ በፈቃደኝነት መጣ ከኛ ጋር አብሮ። ምን ያህል ጊዜ ነው የሰራ ነው? ወደ ብቻ አንድ ወር ምናምን አካባቢ ሰርተናል። አዎ፣ ውዝዋዜ አብሮን ሰርተዋል። እና በነገራችን ላይ የሰራነው ትልቅ መድረክ ነው። ማነው ሼክ ተሚም በነበረበት ወክለን የቀረብነው ትልቅ ስራ ነበር የሰራነው እና እዛ ላይ የነበረን እንትን እንደውም የሚረሳ አይደለም እኮ አይደለ?
ኢትዮጵያን ወክለን ነው By the way የመጨረሻ በህይወት ውዝዋዜ ሲባል አሁን እኛ ቀላል ይመስላል። እንደ ፋራ እነሱ ጋር የሆነ እስር ቤት የሆነ ቦታ ስገባ የሆነ ፋራ ነው የሆንኩት። ራሴን ብዙ ነገር የማቅልጭ ይሄ art የሚባለው ስራ በጣም hard መሆኑን ያወቅኩት በእውነት ነው የምልህ። እና ደነገጥኩኝ። ማለት እነሱ just መሆን አለብኝ እንደነሱ ገባ፣ እነሱ መመሳሰል አለብኝ። እዛ ቦታ ጋር ግን እነሱ ሊያስተምሩኝ ሲሉ የሆነ ራስን ዜሮ ታደርገዋለህ። ገባ አባባል? አሁን ሙዚቃ ቤት ገብተህ ስለጨፈርክ የሆነ ውናን አይደለም። የእነሱ team አለው፣ ስራ አለው። እዛ አያቀኝም እሱም ከዛ በፊት። ከዛ በሶስተኛው ቀን ደግሞ ስቴዲዮም አገኘኝ እና እኔ አፍሬያለሁ፣ የራሴን አውቀዋለሁ። እሱ እዛች ቦታ ያቺን art ለማስተማር እንዴት እንደጨነቀኝ አውቀዋለሁ። ስቴዲዮም ስታገኝ የተሰማህን ተናገር።
አዎ አለ፣ እስካሁን ድረስ ቪዲዮ ሁሉ አለኝ እና በዛ ነው ማስታውሰው። ምልህ አሁን አንዳንዶቹ ከመጡ ልጆች ማላቃቸው ልጆች አሉ። ተወዛዋዥ ያስፈልጋል ሲባል መጥተው በቃ እንችላለን ምናምን። እንደውም ማስታውሰው እንደውም የሆነ ሰዓት ላይ አሰልጣኝ አለ ምናምን ተብሎ ነበር የመጣ ነው። ከዛ እኛም እንደ ሰልጣኝ ማንም ያሰለጥነን ብለን ጓጉተን ነው እና አብረን ተሰለፍን። ከዛ የሆነ ስሙን ማልጠራው ሰው ነበርና እንዴ ስማ አንተን እኮ ነው የምንጠብቀው ና እንጂ ውጣ ምናምን ሲለኝ እኔ ልሰለጥን ነው የመጣ ና ውጣ እንጂ አሰልጥን አለኝ። ከዛ በኋላ በቃ ወጥተን እንደ አዲስ ምናምን ነው ያን ስራ የሰራ ነው። ትንሽ ይከብድ ነበር። ለምን በጣም ብዙ ሀገሮች ነበሩ የነበሩት። መዲ ያስታውሳቸዋል። በጣም የብዙ ሀገር ዜጎች ናቸው። ሁሉም ፊፋ ሲመረቅ እንትኑ ሲከፈት የአትሌቲክስ እንትኑ ከፊት ኢትዮጵያን ወክለን እኛ ነን የመጣ ነው። የራሳችን የሆነ አንድ ብሔር ይዘን እየጨፈረን 11 11 ነው እና የሆነ ከላይ ሆኖ ሲቀረጽ የሆነ ምስል እንዲሰጥ አድርገው ነበር ያሰለጠኑን። በጣም አሪፍ ጊዜ ነበር እና አሪፍ ጊዜ
አይ ስራውን ሳይሆን እኔ አሁን እናደዳለሁ። አሁን በእናንተ ስራ እኔ አሁን የሆነ just እንትን ምለው ነገር አለኝ፣ እዚህ ሀገር ላይ ምን አድርገሃል የሚለው። Just እኔ አሁን እንዳንተ አይነት ሰው ብሆን አሁን ለምሳሌ ስቴዲየም ሄጄ አላውቅም አይደል? በፊት 10 ቀን ምናምን ስራ ቀርቼ ስቴዲየም አስጨፍር ነበር። በእውነት ነው የምልህ፣ እንደ ማለት because ስቴዲየም ላይ ያደግኩ ልጅ ነኝ። ስቴዲየም ከተባለ ስራውን እኔ ረስቼው ነው እዛ። አንዳንዴ ደግሞ እንትን ይልሃል አይደለ? የሆነ ውስጥህ የሆነ ያንን ነገር ፍቅር የሚያቀዘቅዘው ነገር ይመጣል። እነዚህ ልጆች እግዚአብሔር ምስክሬ ነው የምልህ በየትኛው ማለት እኔ አሁን በእነሱ ህመም ነው የማየው። እነሱ አሁን እዚህ ለኪነቱ የሰሩትን ኢትዮጵያን እንዲደሰት የሚያደርጉት ምናምን ሲል እንደው አሁን ቲክቶክ ላይ ዝም ብለህ ጎፍ እንደሚደግፉ ከሚባለው እነዚህ ልጆች የራሳችን ክለብ መክፈት እንችል ነበር። ከምሬን ነው የምልህ። በጣም ጀግና ጀግና ልጆች ናቸው። የራስን ባህል ምሽት ቤት አድርገህ እኮ ሻይ እየጠጣ ብዙ አይነት ስራ መስራት ትችል ነበር። ግን ያው ብዙ
በዚህ ሁኔታ ትንሽ ዱባዮች በጣም በጣም
ጎበዝ ናቸው።
በዚህ አይነት ጉዳይ በነገራችን እዚህ ሀገር ላይ ትንሽ ያው situation ኑ ያለው ሁኔታም እንደዚህ አበሻው ጭንቅላቱ ረጅም አለማሰብ ነው እንጂ ብዙ ማድረግ እንችላለን።
ከእነሱ ያነሱ ልጆች ነው የሚሰሩት።
ከዱባይ እንሰራ መስራት እንችላለን። ዱባይ እንሰራ ሀገር ሆኖ አይደለም። አሁን ዱባይ ላይ አበሾች ይደጋግፋሉ። እንደዚህ አሁን አበሻ ክለብ ለመክፈት እንደዚህ
ቁጥራቸውም ግን ይበዛል እዛ ይመስለኛል።
ያ ደግሞ እዛ በጣም ጨፋሪ ይበዛል።
ከዚህ በፊት የሞከርከው ነገር ነበር ማለት ነው?
ፈጣን ሎተሪ ሞክሯል። ፈጣን ሎተሪ።
እኔ ስቴዲየም ውስጥ ያደግኩ ልጅ ነኝ። እኔ የኢትዮጵያ ቡና በጣም ነው የምወደው በእውነት። አሁን እኔ ለመጀመሪያ ጊዜ ቅድም ስለ ቡና አጠገቤ ሰው ቢኖር ልጣላም ልቀየም እችላለሁ። ወይ አሁን እኔና እሱ voice ኣችንን ብታይ የሆነ ነገር ሲባል እረፍ፣ እኔ በቡና ቀላል አላውቅም ማለት በጣም ነው የምወደው። ተረዳኝ። እኔ አንዴ ህይወትህ አድርገህ የምታስበው ነገር ታውቃለህ። 24 ሰዓት አሁን ዝም ብለህ ከ30 ደቂቃ በኋላ እኔ ወይ ስለ ቡና post ይቻላል። Just ለእኔ ያ ህይወት ነው እና እዛ ስቴዲየም ውስጥ ስታድግ art ታያለህ፣ ብዙ ልጆችን art ታየዋለህ። ተረዳኝ አባባሌ። የሆነ ሰው አሁን በሰራው ልክ መመስገን አለበት። ለምሳሌ ነገር እኔ አሁን አንድ የቡና ደጋፊ ልደቱ ቢሆን ባቆም ባላቆም የቡና ደጋፊ ነው፣ ያንን ሰው ማመስገን ሊኖርብህ ይችላል። Happy birthday ትለዋለህ፣ መልካም ጋብቻ ትለዋለህ። Just ባለው ነገር ላይ ታመሰግነዋለህ። ይሄ ምስጋና ጥሩ ነገር ነው በነገራችን ላይ። አሁን እነሱን ያነሳውብህ በዛ art ውስጥ እነዚህ ይሄ ስቴዲየሙን ኳሱን በማየት ስላለው እነዚህ ልጆች መቼ ነው thank you የምንላቸው? ማን ነው thank you የሚላቸው? ማን ነው support የሚያደርጋቸው? Just እኔ እንደዚህ አያለሁ ማለት የሚደግፋቸው ለምሳሌ አሁን community ው I think አለ አይደለ ኳታር ላይ ይመስለኛል። በዚህ አጋጣሚ ከሰማችሁ እንደዚህ አይነት ሰዎች ነው support ማድረግ ያለባቸው ብዬ አስባለሁ።
ስሙ አለ፣ ስሙ አለ። መዲዬ፣ በነገራችን ላይ እነዚህ ልጆች ያው ኢትዮጵያ community አለ ማለት አለ፣ ግን እንደዚህ ተጠንክሮ አልተያዘም። እንደዚህ አሁን በዚህ በቲያትሩ ምናምን እንደዚህ በጣም support የሚደረጉ ረጅም ጊዜ ምናውቃቸው ነገሮች ኢትዮጵያ አንዳንዴ የሚፈልጓቸው መቼ መሰለህ፣ እንደዚህ በ government ኢትዮጵያ የሚፈልጉ ሰዓት የዛ ይደውላሉ። ከዛ በኋላ አያስታውሷቸው። Because ልክ ኢትዮጵያ የሚያስፈልጋት ባዛር የሆነ ነገር በ community ምናምን የሆነ ነገር ሲኖር ወይ የሆነ መንግስት ሲመጣ ምናምን ይፈለጋሉ። እንደዛ መሆን የለበትም። እንደኔ እነዚህ ልጆች talent አላቸው። እግዚአብሔር ምስክር፣ እነዚህ ልጆች ዱባይና ባህሬን ቢሆን እልል ተብሎ ተደውሎ ነው በመርሴዲስ በ BMW መጥቶ የሚሰሩት እንጂ በኮሮላ መጥቶ ማንም ያስታውሳቸው የለም። እና ይህን ነገር እንደኔ እንደ ሸዋ እንዲመክራችሁ እራሳችሁን አውጥታችሁ ማለት በቲክቶክ ላይም live የተዘጋጁ እንትን ያላችሁ አንድ ገኔ ማኛው ነው ታውቃለህ፣ የሚያስገጥመው ገኔ ቲክቶክ በእጅ ያለው የሳሪስ ልጅ የሸዋ እንደ ጓደኛ ነው። ምንም ማገሰጥ ነው። ስንቶቹ አሉ አይደል?
Platform ኡም ደግሞ ለዚህ ነገር
አሁን ኤርሚ የሚባል ልጅ አለ።
ገብቶሻል?
እዛ ነገና
አሁን ያው ገኔ ነው፣ ገኔ ግጠም ይላል። በእኔ ማመድዬ የኔ ብብት ፊት ምናምን ያለ ይገጥማል። ደግሞ ገብቷል። እንደዛ የተገጠመ ገብቷል። ብዙ ታባ ብብት ይላል።
ድንጋይ አላዝም።
አንተ እዚህ ጋር ገብተህ ኳታ ላይ እግዚአብሔር ላይ ሁሌ ላይ እገባለሁ። ስራዬ truck driver ነኝ። On the way, whatever, anywhere ሆኜ አንተ ስገባ share ታደርገኛለህ፣ እገባለሁ። አስገጥም በጣም ችግር የለም። እወድ ነበረ ሪታዬ እወድሽ ነበረ፣ አሁን ጠላሁሽ፣ እኔም እወድሻለሁ። በቃ ጨርሽ ነገር እሱ እንግዲህ ይገጠማል። ደግሞ ማምሉ እና አውጣው ራስህ ቲክቶክ ላይም whatever, anyway. ያ እናቴ የቆጣሪ ጠላ ጠጥተን በእናትህ አቦ በእናትህ።
በዚህ አጋጣሚ ማለት ነው አዎ፣ ላስቆመው።
የራሱ አደረገው።
ከትል ምናምን ካልተባለ።
በዚህ አጋጣሚ እኔም ኤፊና ዳጊም በጣም ነው አመሰግናቸው። እዚህ ሀገር መጥቼ ስለ ሙዚቃ አስቤ አላውቅም። ሙዚቃ በጣም ከልጅነት ጀምሮ የምወደው ሙያ ነው፣ ግን almost በቃ ረስቼዋለሁ። ከዚህ ሀሳብ ከወጣው ራሱ በጣም ቆይቻለሁ እና በኮሮናው ሰዓት ነበረ ትንሽ ኢንስታግራም ላይ ከጓደኞቼ ጋር ምናምን የምገባ የነበረው ማለት ነው። እና ከዛ በኋላ ግን ደጌ በጣም በጣም በቃ በደንብ ነው push የሚያደርገኝ። ለምንድን ነው ማትሰሪው? ለምንድን ነው ማንገናኘው? ያው በስራ ምክንያት እኔ busy ሆናለሁ፣ lazy ም ነኝ። በዚህ አጋጣሚ በጣም ይቅርታ ጠይቃቸዋለሁ። ብዙ ጊዜ እየቀጠርኳቸው አንገናኝም፣ ችግር አለብኝ፣ ወደፊት አስተካክላለሁ። ግን ብዙ ልንሰራቸው ያቀድናቸው ነገሮች ነበሩ። ያው እዚህ ሀገር እንደምታውቁት በስራ ምክንያት አትገናኝም። ሁላችንም የራሳችን የ family problem ይኖራል ምናምን አይደለ? የራሳችን issue አለን። ብቻ ግን እዛ ነገር ላይ ጊዜያችንን ስለምንሰጥ ብዙ ትኩረት አልሰጠንም። ግን ብንሰራ ራሳችን በቂ ነን ይሄንን ነገር ለመስራት። ሁለተኛ ነገር እኔ አሁን ብዙ ሰው ለምንድን ነው ማትሰሪው ምናምን፣ እኔ የ entertainment ሰው አይደለሁም። አሁን እንደዚህ ወጥቼ ቲክቶክ ላይ መዝፈን ምናምን ብዙ comfort የሚሰማኝ ሰው አይደለሁም።
ደፋር አይደለሽም እንጂ famous ነሽ።
አዎ፣ ደፋር አይደለሁም። አሁን ለምሳሌ ልንገርህ፣ እዚህ ኳታር ውስጥ እኔ የማውቀው ሰው በጣም ትንሽ ነው፣ የሚያውቀኝ ሰው በጣም ብዙ ነው።
Famous ነሽ። ግን ደፋር
እና ሰዎች እኔን ሲያገኙ በጣም ብዙ ሰው ስለሚያውቀኝ ነው የሚመስላቸው፣ እኔም ማውቅ ይመስላቸዋል። እኔ ግን ብዙ ሰው አላውቅም።
No, by the way ቲክቶክ ላይ ያወጣቸው ሰዎች አሉ። ይሄ ምን አይነት ልበል፣ አንዳንዴ አሁን እንትን እዮብ እኮ ከቲክቶክ ነው አይደል የወጣው? እዮባ ከቲክቶክ ላይ ነው የወጣው። አብረው ነው የሚሰሩት።
No, እዮባ በነገራችን ራሱ ቪዲዮ እየቀረጸ የነ ኬኔዲን የነ ብዙ
No. እኮ አብረው ከነሱ ይሰሩ ነበር።
ብዙ ልጆች እነ እዮብ እነ ቤኪ ምናምን በጣም ብዙ
ብዙ ልጆች አሉ። ግን ምን ይፈልጋል መሰለ፣ ራስን አንዳንዴ ማውጣት ካለብህ እኔ አሁን ስቴዲየም ስገባ ራሴን አላውቅም። Because የሆነ በቃ አላውቅም።
ትቀየራለህ።
በቃ ራሴ እግዚአብሔር ነው። እኔ አንዴ እንደውም በዚህ አጋጣሚ እዚህ መጥቼ 10 ቀኑን አስጨፍሬ ከኢትዮጵያ የመጣው መስሏቸዋል እና ታክሲን ይዤ ይከተሉኛል እኔን ፍለጋ ማለት እና ከዛ የመጣው መስሏቸው አባቱ አልሄድሽም እንዴ እባክህ እናት ከዛ
ከዛ በኋላ ካርባ ካምፕ ገብቶ ጅብራይት ጅብራይት
የሚኔ ሰልስላይ ውስጥ ስገባ የሆነ እኔ ራሴን አላውቅም ስቴዲየም ውስጥ ስገባ።
ጅብራይት
እኔ ማለት እና ዳጌ ረጅም ጊዜ ነው።
ኢትቤ እስቲ።
በአብዛኛው እኛ የሀበሾች ችግር የሆነ የሚሰሩ ሰዎችን የሆነ አለ አይደለ recognize አናረግም፣ እውቅና አንሰጥም። እና ምናልባት ካስታወስክ ከሰው ለሰው ጀምሮ ነበረ። እንደዚህ ኤምባሲውም ከመምጣቱ በፊት ከሰው ለሰው ጀምሮ ይሰሩ ነበር እና ምናልባት እንትን ላይ እንደዚህ ከሰው community ምናምንም ምን አደረገልን ብላችሁ እንትን አትበሉ። ያላችሁን የራሳችሁን ተሰጥኦ ማውጣት ነው። Specially በዚህ ሰዓት ላይ ያለ እጃችሁ ላይ አሁን ለምሳሌ ቲክቶኩንም ምኑንም ዛሬው ከተጠቀምክበት ሰው accept ካደረገው ብዙ follower ካገኛችሁ እናንተ እጅ ነው ያለው እና በተቻለ መጠን ለራሳችሁ ራሳችሁ ማለት እንደዚህ አጋጣሚዎቹን ወደ መልካም ነገር ማድረግ ይጠበቅባችኋል። ሪች ከምር ከዚህ በፊትም እንደዚህ እንትን ላይ ቲክቶክ ላይ ብዙ ሰዎች አልበም እንድታወጣ ምናምን ግፊት ያደረጉብሽ ነበር። እኔ የዛን ጊዜ ነበር የማውቀው እና አንቺ ማለት እያለሽ ነገሩ ይሄ ተሰጥኦ ይሄ የጥበብ ችሎታ እያለሽ እንትን ካልሽበት አሁንም ለእነሱ የነገርኳቸው ለአንቺ ነው የምነግርሽ። ይህንን ገንዘብ ማድረግ ነው። ምክንያቱም አረብ ሀገር ላይ ያው እንደምታውቂው ነው ብዙ ከባድ ነው እና ይሄ ተሰጥኦ ካለሽ ግን ራስሽን ከፍ ወዳለ ቦታ ታደርሻለሽ እና ሌላው ለኤላና ላቢ በጣም አክብሮት አለኝ። ምክንያቱም እንደዚህ አይነት ነገሮች አልተለመዱም። እንደዚህ ተገናኝተን አንድ ላይ ሆነን አሁን ከምር ብዙ ሰዎች ሲያዩት ይህን ፕሮግራም ሲያዩት ይቀናሉ። ምክንያቱም በበዓል እንደዚህ መገናኘት በፊት ነበረ። አሁን ግን ብዙ ሰዎች አይገናኙም። በዚህ ሰዓት ላይ ሆስፒታል ያሉ ሰዎች አሉ፣ እስር ቤት ያሉ ሰዎች አሉ። ሄደን የምንጠይቅበት ነገር በፊት ነበረ። ሆስፒታል ያሉ በዚህ ሰዓት ላይ በተቻለ መጠን ሄደን ብንጎበኛቸው በጣም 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 ደስ ነው የሚላቸው እና እስር ቤትም ያሉ ሰዎችን ታሳቢ በማድረግ እቤታቸውም ደግሞ የተዘጋ ቤት ውስጥ ያሉ አሉ። አሁን ኳታር ላይ በዚህ ሰዓት ላይ ምንም መብላት ያልቻሉ በዓሉን እየተከነከኑ ያሉ ሰዎች አሉና በተቻለን መጠን እንደዚህ አንድ ላይ ሆነን 50 ሎሚ ለ50 ሰው ጌጥ ነው እና ሁላችንም ብንተባበር በበዓል ብናስባቸው የ ID ችግር ያለባቸውን አይዟችሁ ምናምን መባባል ስንጀምር እጅግ በጣም በጣም ደስ ይለናል እና ሁላችንም እንጠንክር። አረብ ሀገር ላይ በዓል ስናሳልፍ እንደ ሀገር ቤት አይሆንም። ማለት አሁን ሀገር ቤት ላይ ጎረቤት ምን ሁሉም ቤት ደርሰ ነው የምትገባው እና አዎ እነዚህ ነገሮች አረብ ሀገር ላይ የሉም፣ ግን ደግሞ ስለሌሉ ተብሎ ደግሞ በዓልን በድብርት ማለት በተቻለን መጠን ራሳችንን በቃ እንዲሁ እየተገናኘን ምናምን በዓልን ማሳለፍ አለብን።
የበግ ድምፅ አለ ትሰማለህ።
ካበዛው ይቅርታ።
ድገም እንደው።
እሺ።
አደራለው ባልዬ
እዚሁ ጋር ሳልቀጥል በኋላ ወደኋላ ስለማንመለስ በዚሁ የሁለቱን ነው መናገር የምፈልገው። እንዲሁም ማለት ደንግጫለሁ። የመጀመሪያ ፕሮግራማችሁን ሳይ በጣም ነው የደነገጥኩት። የሆነ ማለት ታስበዋለህ። ማን ነው ግን ደፋር ለእንደዚህ አይነት ነገር ችሎታ ይጠይቃል። ተረዳኝ። የቲክቶክ ላይ ዘቅዝቆ መሳደብ አይደለም የችሎታ በጣም talent ይጠይቃል። የሆነ ውስጥህን እንደዚህ አድርግ ስራዬም አሁን የእውነቴን ነው። እኔ እንደዚህ ሲለኝ ራሱ እኔ አሁን just busy ነኝ፣ ግን የሆነ አላመንኩም። ማለት ብዙ ሰዎች አሉ። አንዳንዴ ሳቅ ብቻ አይደለም። ከዚህ በኋላ እኮ የታመሙ ሰዎችን ስራ እንዴት ማግኘት እንዳለባቸው፣ ስራ እንዴት እንደሆነ በጣም ብዙ አይነት ነገሮችን ሰው የራሱ ሚዲያ አለው። እኔ አሁን የሚሰማኝ ስሜት ማንም የሚፈልግ ሰው የእናንተን ዩቲዩብ መጥቶ talent ም ሊኖረው ይችላል፣ ችግርም ህመምም ሊኖረው ይችላል። ይሄ ነገር ችግር ለምሳሌ የህግ ባለሙያ ካስፈለገ የህግ ባለሙያ ታቀርቡበታላችሁ። የሆነ አጋጣሚ የሆነ ሰው ችግር ሲቀር just ይሄ ሚዲያ just fun ወይም በዓል አድርገን ወይም የሹፌሮች ገጠመኝ አይደለም። ማዳም ቤት ውስጥ ያለውን challenge ሁላ እዚህ ጋር መጥተው interview የሚደረጉበት አይነት ነገር ሊኖር ነው እና በጣም በእውነት በርቱ። እኔ ጀግና ናችሁ ይሄን ደፍራችሁ ስለገባችሁበት።
ርዕስ ሳንቀይር ቅድም ማመስገን ያለብኝንም የሆነ ነገር ጠቆም አድርጌ ማለት ፈልጌ ነው። ይህን group ነበረን፣ የራሳችን group፣ ያው ከሰው ለሰው ጀምሮ ነው ይህን እንትን ስንመሰርተው ወይ ደግሞ እነ ጎርፉ ነበሩ በዛ ሰዓት የሰው ለሰው እንትኖች እና የሆነ በዓላቸውን ሲያከብሩ ነው ድንገት keyboard ስለነበረኝ እኔ ጋር መጥቶ ደወለልኝ። እንደዚህ ብሎ እሱ ነው ማለት እንደዚህ ፕሮግራም አለ ሲለን እዛ አካባቢ ያሉ ልጆችን ፈልጌ አምጥቼ የሆነ ነገር አደረግን፣ መዝሙር ሰራን ምናምን ታስታውሳላችሁ። ከዛ ጊዜ የተነሳ ነው ቡድኑ። እና ምንድን ነው ወደ community ዎች ስንሄድ ከዛ በኋላ የሰለሶ ቡድን እንዲቆም በ community ስር እንዲሄድ የሆነ ችግር ነገር ነበረ እና በ community ስር ሲሄድ እኛን ከዛ ቦታ ላይ አንስተው ወደ community ሊወስዱን ፈለጉ እና አናገሩን፣ ተስማማን። እነ ነብዩ በጣም ጥሩ ሰው ነው። ነብዩን በጣም ነው የማመሰግነው። ኢንጂነር ቁምላቸው፣ እነ ሲሳይ ሁሉም ረድተውናል በሰዓቱ። አምባሳደሩም አምባሳደር ምስጋኑ በነበሩበት ሰዓት ላይ ነው ይሄ ቡድን ጥሩ ሆኖ የነበረው እና በተቻለን አቅም ጓደኛችን አሁን የለም ከዚህ መኩሪያ ኃይለማርያም ታውቁታላችሁ። ከእሱ ጋር ሆነን ነው ቡድኑን የመሰረትነው። ከዛም በየቤቱ እየገባን እየደወልን የሚችሉ ልጆች አሉ የምታውቋቸው እያልን እየጎተትን እያመጣን መግባት የሌለብን ቦታ ድረስ እየገባን ነው ስንሰራ የነበረው። Community ዎች ጋር ሆነን ከእነሱ ጋር deal ያደረግነው ምንድን ነው፣ የሚያስፈልጉንን የውዝዋዜ ልብሶች እንዲያሟሉ፣ የሙዚቃ መሳሪያዎች እንዲገዙልን፣ ብቻ እንደዚህ እንደዚህ አይነት ነገሮችን push አድርገንም ምናምን ብቻ አስገዝተናል። ከዛም training ቦታ ፈቅደውልን እየሰራን ነበር። ማለት ሳልናገር ማለፍ የለብኝም። ከዛ በኋላ የነበሩ ችግሮች ቢኖሩም ግን እነሱ የምንላቸውን በአቅማቸው የሚችሉትን ያህል ሄደዋል። ከዛ ግን የእኛ ጉዳቱ ነው የበዛብን። ምክንያቱም ሐሙስ ሰርተን አርብ በጠዋት ከስራ እንደመጣን አርብን ሰርተን እረፍት የለንም። እነዛም ሁሉ ሰዎች ከየቤታቸው እያንኳኳሁ እየደወልኩ ነው ይዤ የምወጣው በግድ ማለት ነው። እንደዛ ሆኖ የካታር ውስጥ ያሉ የዓለም ዋንጫ የተዘጋጀባቸው ስቴዲየሞች ሲመረቁም የሆነ ፕሮግራም ሲኖር በየሞሉ በየምናምኑ ቅድም ሸዋ ብሎታል፣ ሲፈልጉም ብቻ ይጠሩን ጀመር ማለት ነው። ሲፈልጉም በዚህ ሰዓት ነው እንፈልጋችኋለን፣ ስራ አለ፣ አልተዘጋጀንም፣ እዚህ ሀገር ኢትዮጵያ አይደለም ይሄ፣ ሁሉም ሰው ስራ አለው። ከዛ ተለማምጠህ ምናምን ምናምን ትጠራቸዋለህ፣ መጥተው ወይ ጥሩ ስራ ይሰራ ምናምን ብቻ ምንም እንደዚህ የሆነ እንትን የያዘ አይደል አልነበረም። እና ብዙ በዚህ ጉዳይ ሄደናል። ኤፍሬም የሆነ ሰዓት ላይ መጥቶ ነበር። አሁን ተመልሶ ነው የመጣው። ከዛ በፊት ጎበዝ ተወዛዋዥ ነው። እዚህ መጥቶም ደግሞ ያን ሙያውን እኔ ከረጅም ጊዜ በኋላ የመለሰኝ እሱ ነው። ማለት ወደ ውዝዋዜ እንድገባ ያደረገኝ ረዥም ዓመት የሙዚቃ መሳሪያ ከ10 ዓመት በኋላ ነው ክራር አሁን የምመታው። ጎበዝ ነበርኩ ከዚህም በላይ እና ይረሳል ሁሉም ነገር ባለህበት እና እሱ ግን እስካሁን ድረስ ማለት ነው አሁንም በጣም የምወደው ወንድሜ ነው። Push እያደረገኝ በቃ ተነስ እንስራ እያለ እየደወለ ከየቤቱ ሰውን እንትን እያለ የሚያሰራው በቃ ብዙ ሰዎችን ማለት በቃ መግለጽ አልችልም። እሱ እያደረገ ያለው ከኔ በላይ አሁንም ለመስራት ያለው እቅድ ሰዎችን ማለት የዳንስ fitness መስራት ራሱ ቢናገረው ደስ ይለኛል። ይሄን እና community ዎች ጋር የነበረን ነገር በዛ ጉዳይ ነው ያለቀው። ከዛ ግን ምንድን ነው ሰው እየሰነፈ እየደከመ ወይ እየሰለቸ መጣና ሁሉም በያለበት ቦታ ቆመ። ከዛስ እነ ሪችን አገኘን በቲክታክ ምናምን ሌሎችንም እንደዚህ የሚሰሩት ልጆችን አገኘን። እነሱን ሰብስበን ደግሞ አሁን እንደ አዲስ ለመስራት እየሞከርን ነው፣ እንደ አዲስ ማለት ነው። እና ያው እንለፋለን እስካለን ድረስ እንሞክራለን። ራሳችን ያው ሙያው አይለቅም፣ እዛ ውስጥ እየሰራን ያለ ነው። አሁን ደግሞ እናንተ መታችኋል፣ ብዙ ነገር ትሰራላችሁ፣ ሰዎችን ታመጡልናላችሁ የሚል ግምት አለኝ። በጣም ነው የምናመሰግናችሁ። እንደዚህ አይነት ነገር ሲጀመር ስናይ ከዚህ በፊት ከኤሉ ጋር አውርተን ነበረ። እንደውም አንዳንድ ነገሮች ሳይ ግን ይህን እዚህ ጋር መድረሱ ለእኔ ትልቅ በቃ ትልቅ ነገር ነውና በማንኛውም ሰዓት አብረናችሁ ነን ያለ ነው። አመሰግናለሁ።
ብዙ ጊዜ ደግሞ እንደዚህ art ነገር ታውቃለህ፣ በብዛት art ከ part time የምትሰራው ሊሆን ይችላል። ከህይወት ውጣ ውረድ አንጻር ቋሚ ስራ ይኖራል። ግን አሁን የእነሱ ውስጣቸው passion ኑ ስላለ ማቆሙም አይችሉም። ገብቷል አይደል? ስለዚህ ይህን ነገር ራሱ struggle እያደረጉ በረፍታቸው ጊዜ ነው የሚሰሩት። ግን እንደዚህ አይነት ነገሮች እንደዚህ በሳምንት በወር የሆነ ሌሎች ሀገር ላይ አይተህ ከሆነ የግጥም ምሽት ወይ የሆነ art ምሽት አለ። እንደዚህ ቢለመድ ገብቷል።
አንድ ልጅ እኮ በክራር ኤርትራዊ ነው። ፊሽ ጀምሮ ነበር አይደል? በክራር ፊሽ
እንደ community ም ይሰበስባል።
አሁን እሱ ጀምሯል።
ጥሩ።
አሁን ሰው ባቀረባችሁ ቁጥር ሪችንም እሱን በየ week
ስለዚህ ይሄ ቤት ነው ልበል። Normal ቡና ነው።
የባህል ምሽት continue ታደርገዋለህ።
እኮ እሱን እኮ ነው ገብታ እንደዚህ እንደ ማስታወቂያ ምናምን። አሁን ለምሳሌ በእንዲህ በእንዲህ ቀን ረዘም የምታደርገውና ለአንድ ወር በእንዲህ በእንዲህ ቀን ፕሮሚስ ሬስቶራንት የግጥም ምሽት አለ። Passion ኑ ያለበት ግን መምጣት የማይችል፣ ድንገት ዛሬ ና ብትለው የማይመጣ፣ ለአንድ ወር ከቀጠርከው ግን ይመጣል። ሁሉም እኮ stress ኡን የሚያስወጣበት መንገድ ነው የሚፈልገው። ግን እዚህ ሀገር አይተህ ከሆነ የሆነ ነገር እናስብና እናቅዳለን እንጂ አናደርገውም። ድብት የሚያደርግ የሆነ ስልብ የሚያደርግ ነገር አለ። እነዚህን ነገሮች ቋሚ አሁን በየጊዜው ስለማትችል ቢያንስ በወር አንዴ ብታረገው በብዛት ሰው ቀስ እያለ ይመጣል።
ቋሚ መሆኑ ሁሌ
ገብቷል አይደል? አሁን የኛውን ቅድም ያልከው አሪፍ ሀሳብ ያነሳዋል። እኛ እኔና የላም ራሱ አውርተንበታል ብዙ ጊዜ። አሁን እኛ እንደ ፖድካስት አቅራቢዎች ብንሆንም ግብአቱን የምታገኘው ግን ከተመልካች ነው። ገብቶሃል? አገር ብትሆን የፈለግከውን ያገኘውን select እያደረግ ታመጣዋለህ፣ ታቀርባለህ ምናምን። ግን አሁን ለእኛ ግን አሁን ትንሽ ያከበደብን እዚህ ሀገር እንደፈለግ ማንንም አሁን አንስተህ አሁን ዛሬ ላቅርብ ብትል አይሆንም። ምክንያቱም የራሱ ህይወት አለው ሁሉ። ግን ሰው ውስጥ ነዋሪ ውስጥ ያለው ነገር አሁን እከሌ ይቅረብልኝ፣ እከሌ mention አርጉን ብለናል። አሁን ቲክቶክ ላይ ዩቲዩብ ላይ በብዛት ታዋቂዎቹን ካያቸው ከየትም አምጥተውት አይደለም፣ mention ይደረግላቸዋል፣ ያን ያቀርቡታል። ለእኛ እንደዛ ይቀላል። ገብቷል። እና ለአድማጭ ተመልካቾቻችንም የምናስተላልፈው ቅድም ያልሽው ሁሉ mention ቢያደርግ ገብቷል። የሆነ የሚቀርብም ሰውም ሊሆን ይችላል። እኛውም ብዙ ሰው አናውቅም። አሁን እንደውም ኤላን ብዙ ሰው ያውቀዋል። እኔን የሚያቀኝ ሰው የለም፣ ብዙ ሰውም አላውቅም። ገብቷል። ግን የማቅረቡ ፍላጎቱ አቅሙ ቢኖረንም ሰው እስካላገኘን ድረስ ፋይዳ ቢስ ነው የሚሆነው። እና ሰው እከሌ እከሌ ጥሩ የግጥም እንትን ችሎታ አለው፣ art ያውቃል፣ ወይንም ደግሞ እውቀት አለው። አሁን ሁላችንም የሚያስተምረንን እንፈልጋለን። ማንኛውም ሰው እውቀት ከሆነ ከማንም ብትማር አትመርጥም። ገብቷል። እንደዚህ አይነት ሰው ቢቀርብልን እያለ ህዝቡ mention ቢያደርገን እኛ ያን ሰው
የ feedback ኡ የ comment ኦቹን
እያየን ነው ግን
ዩቲዩብ ብዙ ሰው ያውቃል። አሁን ለምሳሌ እናንተ ብዙ ሰው የሚያስባላችሁ እኛ ብሎ ባጦቁ ሳይሆን ደስ ሚዲያ ላይ
ይበልጥ ለመማርም ነው መማማር።
ገብቶ አምጥተው ያሉ ነገር ሳይሆን ደስ እያዋዛ የሚያጫውት ደስ ካለው ከሀገር ሁኔታ ጋር የሚጫወት ነው። ግስጥ ብሎ እንደ እንደዚህ ብሎ ቁጭ ከሆነ ይደብራል። ግን ጨዋታ የሚጫወት
አይ መድንን ምናልባት ወይ ከአንድ ጊዮርጊስ ደጋፊ ጋር ብናቀርባት ይሻላል። እ?
አኖ እኔ አሁን ሌላ platform አለኝ የራስህ እንትን so ምንድነው መሰለህ፣ አሁን በስራ በኩል ብዙ ነገሮች ልትሄድ ትችላለህ። ስለ ስራ ልታወራ ትችላለህ አይደል? Fun በስቴዲየም ዙሪያ አሁን እዚህ ጋር አምጥተህ ማንስማማ ልጆች አሉ። በጣም የምንጓደድ በቃ የመጨረሻ ማንዋደድ እዚሁ ሀገር ላይ by the way። አሁን ለምሳሌ እዚህ ኳታርን አንድ ነገር ልንገርህ፣ እኔ በእውነት እንደ ሰፈሬ ነው የማየው። የኳታርን ሰው እወደዋለሁ ማለት ይሄ እንዴት ልበልህ፣ ለምን እንደሆነ አላውቅም። በሄድኩበት ቦታ እኔ ፍቅርን አገኛለሁ በግሌ personal እንደ ራሴ የሆነ እንደ አንድና አባት ልጆች ለምሳሌ አይተሃል። ኳታር ሆኖ የኳታር እስቲ ሚዲያ ቲክቶክ ላይ ነው ኳታር የኳታርን ሰው የሆነ ነገር ሲያደርጉ አይተህ ታውቃለህ?
የለም።
አንድ የኳታር ሰው የሆነ ነገር መጥፎ ነገር ሰምተሃል? ምንም ነገር ሊኖርብህ ይችላል። የሆነች ነገር ዋቴ የሆነ ስህተት ሊኖር ይችላል። ግን ይሄ አሳልፎ መስጠት የለበትም። ኳታርን በመጥፎ ነገር አትሰማውም። የሆነ የአንድ እናትና አባት ልጆች ሪጎር አለ። በዚህ አጋጣሚ እንደውም ሁላም ብዙ ሰው የሚያውቀኝ በሙራ ነው። እሱ ወስዶኝ ነው ዳንቴል ያየሁት። ዳንቴል የኢትዮጵያ መሶብ ያየሁት እዛ እነሱ ሶስት ነው። የምሬን ነው። እንደዚህ አይነት ቦታ ነው የምዝናናው።
አገር ገባው እንዲያል
ኢትዮጵያ እዛ በሶ እየተበጠበጠ የእውነት ጋብዞኝ ሐሙስ ቀን እኔ የምሬን እኮ እኔ በሶ እንደዚህ አይመታም። ቢያንስ ማሽን አለ እኮ እዚህ 30 ብር ነው ማሽን ትገዛለህ ምናምን። የዛን ቀን ወስዶኝ video call ተደወለብኝ። ደግሞ ውጭ ሀገር ነኝ ብዬ የሸወድኳቸው ሰዎች አሉ። ታታ ያደርገዋል። ይሞ እንዴት ላንሳ ማለት ነው። በሱ ይሁን ይመጡ አለ በኋላ ደግሞ ያሉ መጋረጃዎች አሉ እንደዚህ የዳንቴል መሶብ ምናምን እና shame ያዘኝ።
ስኳሩስ ይዞት ከመጣው ላይ ነው።
ያቺ
እንደዚህ አይነት ቦታ ወጥተህ
ትክክል ነህ።
ጀመራችሁ?
አፍለኛ እንጀራ ነው፣ በእንጀራ ነው። የፊት አፍለኛ ይቻላል። ይዞኝ ነው። ድንች ወጥ በቀዩ፣ ድንች ባልጫ፣ ድንች የተፈጨ፣ ልክ የተፈጨ ብል ጥህሎ ነው አለ። የልጅ ጥህሎ ማቆ I don't know በትግራይ ክልል ላይ የሆነ በበዓል የሚቀርብ ነው።
እዛ ወስዶልኝ የካበርት ቁልፍ ያክል ምስር ወጥ፣ ምስር አንዳንዴ አይ ነው ሙያ አለኝ ያው cook ማድረግ አይ ነው እዚህ ሀገር ስለነበርኩ ምስር አለ ድፍን ምስሩን ወይም ግማሹን አተሩን ልክ ወደ ወጥ ሳቀው ታቀርባለህ። እዛ ላይ መሪ ቁጭ ብሎልህ ኮፍያ ራፐር መስሎ ገብሮልህ ይከተከታል። የዛ ቀን አምጥቼ ስላሳየሁት ነው ይሄን የተናገረው። እኔ ድጋሚ ደግማ እዛ ቤት ትወስዳለህ፣ ዳንቴሉን አትለብሰዋለህ አንተ።
ኩሙዝ ቆጥረህ ትሄዳለህ ቢጥም ባይጥም ብለህ እና እየበሉ አማሩት ለአራት ነው የሚበሉት። ከዛ አንድ ቀን
እርቦኛል ብሎ እራበኛል።
ሲያየው ተበልቶበታል።
እራበኛል።
ኩሙዝ ተነስቶብኛል አለ። አናቅም አሉት። ይብላኝ ለና እኔ ተፍቼበት ነው የሄድኩት አለ። እንደሚበሉበት አውቆ
አስባ እንደ እንጀራ ኩቡዝ ቆጥሮ ጫርጎ
ተፍቶበት ነው የሄድኩት።
በጣም በጣም ይቅርታ።
አሁን ሪችን ግን አንድ ጥያቄ አለኝ። እንደ ሴት ልጅ ማለት በራሴ በግሌ አሁን
ማዳመጥ።
ከቤተሰብ ርቀሽ ለሴቶች ያለውን challenge አንቺን ነው የምጠይቀው።
ማዳመጥ።
አሁን ኢትዮጵያ ውስጥ ያሉ ሴቶች አሉ፣ ስደት ላይ ያሉ ሴቶች አሉ። የሴት ልጅ challenge ማለት እንደ ወንድ እኔ ወንድ ልጅ ያው ምንድን ነው ይባላል እግሩን አገሩ ነው አይደል? ወንድ ልጅ ቤትም ቢሆን ውጭም ቢሆን ስደትም ቢሆን እግሩ አገሩ ነው። ሴት ልጅ ግን ከኢትዮጵያ ልክ ስደት አለሙ ስትሆን ያላት ክብደት ወይም ቅለት እሱ ብታወሪ ደስ ይለኛል።
እኔ ሴት ወንድ ብዬ እንትን ማድረግ አልፈልግም። ምክንያቱም ራስን ማሳመንና ለዛ ነገር ራስን ማዘጋጀት ነው። ለምሳሌ እኔ ከዛ ሀገር ስወጣ የምንወጣበት መንገድ ይለያያል፣ የምንመጣበት ማህበረሰብ፣ እንደገና ደግሞ የ maturity ም ጉዳይ አለ። እኔ የመጣሁበት እድሜ ላይ እና አንድ የ18 ዓመት ልጅ የመጣችበት እድሜ ላይ ሆና የምታሳልፈው challenge አንድ አይደለም። በእርግጥ ሁለተኛ ነገር እዚህ ሀገር legal ሆነ ከመጣ፣ legal ሆነ የምትሰራ ከሆነ safe ነህ በጣም። ኢትዮጵያ እንኳን በዚህ ልክ safe ነኝ ብዬ አላስብም። እኔ እዚህ ሀገር anytime ወጥተህ መግባት ትችላለህ። ማንም ሰው ያለ ፈቃድህ ምንም ነገር ሊያደርግህ አይችልም። መብትህ የተጠበቀ ነው እዚህ ሀገር። ግን ጠፍተው ለሚሰሩ ልጆች እኔ በጣም ነው በዚህ አጋጣሚ ወንዶቻችን like የኛ ሀገር ወንዶች ለእህቶቻችን ቢያዝኑላቸው እላለሁ። እኔ ብዙ የምሰማው ነገር ስላለም ጭምር ነው የምልህ። በጣም ለብዙ ነገር የተጋለጡ ናቸው። ብዙ የምንሰማቸው የሞቱ ልጆች አሉ አይደል? እዚህ ሀገር የምንሰማው ነገር አለ። ሴቶቻችን ደግሞ ባይጠፉ ጥሩ ነው። ከጠፉ ደግሞ በቃ ራሳችንን እንትን ብለን ማለት safe የሆነ ቦታ ላይ ነኝ ወይ ብለው፣ ሁለተኛ ደግሞ ጠንቃቃ መሆን አለባቸው ብዬ አስባለሁ። በጣም ብዙ የምንሰማው ነገር በጣም ለጆሮ የሚቀፍ ነገር እንሰማለን እና ወንዶቻችን እንደ እህት፣ እንደ እናት፣ እንደ ልጅ ብንተያይ ያለነው ሰው ሀገር አይደለ? አንተ ከአንተ ውጭ እኔ ማን ሊጠብቀኝ ይችላል? ከአንተ በላይ ማንንም ላምን አልችልም። ለምሳሌ እኔ ጠፍቼ ውጭ ብታገኘኝ ወይ ሌላ አረብ ወይ የሌላ ሀገር ዜጋ ቢያገኘኝ ወንድሜን ያገኘው ያህል ሊሰማኝ ይችላል አይደል? እንደዛ ይጠብቀኛል ብላ ያሰበችው ሰው ግን ብዙ ነገር ሲያደርጉ እንሰማለን። እና እንደዚህ የምታደርጉ ሰዎች በጣም ከድርጊታችሁ ብትቆጠቡ እላለሁ። ሌላ የቤተሰብ ናፍቆት ነው። ያው ሌላ የተለየ ነገር የለውም። የቤተሰብ ናፍቆት አለ፣ የልጆች ናፍቆት ይኖራል ምናምን። ከዛ የተለየ ነገር ግን ለሴት ልጅ
ማሚ ፕሮሚስ በእውነቱ ከሆነ ወዳጃችን ነች፣ ቤታችን ነው። በእኔ ቤቴ ነው። Specially በጣም ምርጥ ምግባቸው ምርጥ፣ በጣም ለኔ ያላቸው ክብር ዋሬ ማንም customer ሲመጣ ጥሩ ናቸው። ማሚ ፕሮሚስ በጣም እናመሰግንሻለን። እግዚአብሔር ያክብርልን። መጪው አዲስ ዓመት የሰላም የጤና ያድርግልሽ። ማሚዬ እናመሰግናለን። ደግሞ አሁን ነገር
Share አለው ይባላል። ዘጋው እንዴ?
ያው እንግዲህ ቤተኛ ከመሆን የተነሳ ነው share ነው ያልከው። ያው ቤተሰቦች ናቸው፣ በጣም ነው የምወዳቸው፣ ጥሩዎች ናቸው። ማሚም ቢሆን በማንኛውም ቦታ ላይ የኛ ጥያቄ ካለ ወደኋላ አትልም። የሆነ ነገር እንፈልጋለን ካለን ታደርግልናለች። ስለዚህ እንኳን አደረሰሽ ከነ መላው ቤተሰቦችሽ እላታለሁ። እናመሰግናለን ለምታደርግልን ነገር በአጠቃላይ ያው ምስጋና ነው።
እናመሰግናለን በጣም።
እኛም እናመሰግናለን። በኤሉማን ፖድካስት ስም ሙሉ ፕሮግራሙን ስፖንሰር ያደረገችን እሷ ነች። መልካም አዲስ ዓመት እንላለን። እንግዲህ
እኔም ትልቅ ትዝታ አለብኝ። በብዛት አበሾች ከሀገር ሲመጡ የአበሻ መጣም ነው አይደል የሚያመጧችሁ ሰዎች የሚወስዷችሁ፣ ቀጥታ የሚጋብዙ ወይ ማክዶናልድ ወይ KFC ምናምን አይደለም።
አይደለም።
በብዛት አበሻ ምግብ ቤት ነው። እና በዚህ አጋጣሚ ያመጣኝ ጃፋር ይባላል። ጃፋርን ካወቃችሁት እና ለመጀመሪያ ጊዜ ፕሮሚስ አመጣኝ ምናምን እዛኛው ቤት እያሉ ማለት ነው። እና የመጀመሪያው የወሰደኝ ቤት ያየዋትም ከቤት ውጭ ያየዋትም ሬስቶራንት እሷ ነበረች። እና ዛሬ ደግሞ እንደዚህ በትልቅ ደረጃ ስፖንሰር ሆናን እንዲህ በአማረ መልኩ ዝግጅታችን እንድናዘጋጅ ስለረዳሽን እጅግ በጣም እናመሰግናለን። ክበሪልን።
በነገራችን ላይ ማሚ ፕሮሚስ የሰፈሬ ልጅ ናት። አንድ ሰፈር ነን። ወንድሟም አብሮ አደጌ ነው። አብረን ተምረናል። ይህን ያማረ የአዲስ ዓመት እንደዚህ በአማረ ሁኔታ ስላደረግሽልን እናመሰግናለን። አዳራሹም እንግዲህ ለሰርግ በጣም ምቹ ነው። ለተለያዩ ፕሮግራሞች አሪፍ ፕሮግራም ማድረግ ትችላላችሁ። በኤላ ፕሮድካስት ስም እናመሰግናለን።
ማሜ ፕሮሚስ ቤታችን ነው እና የሆነ ሰው ካምፕ የምለው ነገር አለ። ሰው ካምፕ ማለት የአራዳ ልጆች የሆነ ቦታ ላይ እንደዚህ ልሰበሰብ ስመጣ እንደ ቤቴ ነው የምመጣው ሰው። እና በዚህ አጋጣሚ ቅድም እሱም ሲል ነበር፣ የትኛውም እዚህ ያላችሁ ሰዎች ምግብ በአማራችሁ ሰዓት ባይኖራችሁ በሸዋ ስም መታችሁ መብላት ትችላላችሁ። Serious ነው የምላችሁ። እንደዚህ አይነት confidence አሁን እኔ እዚህ ቤት ምንም ነገር የሆነ ሰው ልጋብዝህ እላለሁ። አዎ ቢለኝ ሂጁ እዚህ ነው በቃ የሆነ comfort ይሰማኛል ውስጥ ላይ ይሆናል አይደል? ሬስቶራንት ብዬ አይደለም፣ just ቤት ነው። በጣም አክባሪሽ ነው፣ በርቺ ነው።
አዎ፣ እኔም ስመጣ የዛሬ 2 ዓመት ስመጣ መጀመሪያ ይዘውኝ የመጡት እዚህ ቤት ነው። አንድ ከ sister ጋር ቲክቶክ ላይ ይዘፍኑ ነበረ። ሪቾንም በአጋጣሚ ኢትዮጵያ ሆኜ ነው የማውቃትና ከነ sister ጋር ቲክቶክ ላይ የማውቃቸውና ስመጣ ጥሩ አቀባበል ነው ያደረጉልኝ። እነሱ ናቸው ይዘውኝ የመጡትና መጀመሪያ ስመጣ ፕሮሚስ አሪፍ ነው። ከመስተንግዷቸው ከአስተናጋጆች ጀምሮ ጥሩ ፊት ነው ያለው። በቃ ከዚህ ሌላም ወደ ሌላ ቦታም ብዙ ጊዜ አልሄድም። ይሄን ነው የማውቀው። አሁን ሌሎች ቤቶች አላቃቸውም እና እዚህ አሪፍ መስተንግዶ አለ። ስንመጣም ከጓደኞች ጋር ተሰባስበን የምንገናኘው እዚህ ነው። ደስ ብሎ ነው የምንሄደው ማለት ነው። ሌላው ምንድን ነው፣ እዚህ ሀገር እንግዲህ እስካለው ድረስ ለዓለም ዋንጫ መጥቼ ነበረ። ምን ያልተናገርኩት ነገር ለዓለም ዋንጫ ስመጣ immediately ምንም ሳላርፍ ነው ውዝዋዜ ማሰልጠን ውስጥ የገባሁት እና በጣም ብዙ ልጆች ነበሩ በአጋጣሚ ማለት ነው። እና ሻሃንያ ሄደን ነበር ትምህርት ቤት ውስጥ የምናሰራው እና በቃ ድካም ነው። ከዛ ሰው ከስራ ወጥቶ ምናምን ነው የሚመጣው እና በቃ መበታተን መጣ እና በጣም ብዙ ልጆች ነበሩ። ከዛ ጀምሮ አሰራለሁ። ኢትዮጵያም by the way እዛም ዳንስ fitness በጣም ነበር የማሰራው። ብዙ ሰው ነበረኝ፣ ማሰልጠኛዎች ነበረኝ እና እዛ ያሰራሁትን ከመጣሁ አይቀር እንግዲህ ለሰዎች ላካፍል በሚለው ከጓደኞቼ ጋር ሆኜ እንሰራ ነበር እና አሪፍ ጊዜ ነበረ። ግን ያው እንደ ሀገሩ ሁኔታ ሆኖ ለዚህ ነገር ምቹ አይደለም። ያው እስካለው ድረስ በምትፈልጉኝ ቦታ እኖራለሁ። ረጅም ጊዜም እዚህ እኖራለሁ ብዬ አላስብም። ግን ያው ሙዚቃዬንም ስለምወድ ያደግኩበትም ሰርከስ ኢትዮጵያ ነው፣ ጂምናስቲክ ነበር። ከጂምናስቲክ ነው ወደዚህ የገባሁት እና ሙዚቃውን ስለምወደው እዚህ ደግሞ ሙዚቃ ብዙ ስላልሆነ ያው ሀገሬ ላይ እሰራለሁ ብዬ አስባለሁ። በርቀትም ቢሆን እንገናኛለን እንግዲህ ከሄድኩም እስካለው ግን በምትፈልጉ ጊዜ ያለው ለማለት ነው።
አንድ ጥያቄ አለኝ እኔ። እንደ fitness ሰዎች በየቤታቸው እንድታሰለጥናቸው ቢጠሩ እንዴት ነው? ይቻላል እንደዛ?
ይቻላል። ጀምሬ ነበር።
በየቤቱ?
አዎ፣ በየቤቱም የሚመቸው ሰው የማይመቸው ቦታም ካለ በቤቴ ማሰራ ነበር የተወሰኑ ልጆች። አንዳንዶቹን ደግሞ ለኦንላይን ማሰራ ነበር እና ያው የስራ ሁኔታ ብዙዎቹ ስለማይመች አዎ።
By the way ይሄ ቤት ባንድ መሆን ይችላል። ለምሳሌ አንድ ሰው ሰርግ ቢደግስ የሰርግ ካሜራማን አለ አይደል? ሩቅ መሄድ አይፈልግበትም። ይሄ እናንተ እኮ መስራት ትችላላችሁ ይህ ስራ። ለምሳሌ እዚህ ኢትዮጵያ ውስጥ ሆነ ልደትም ይሁን ሰርግም የተለያየ ፕሮግራም ቢኖር just እንደ ኳታር ሰው እናንተም ወንድሞቻችን ጋር ቢሰሩ፣ እዚሁ ደግሞ ባህላዊ ባንድ ይፈልጋሉ። ለምሳሌ የሚያስጨፍር ሰርግ ሊኖር ይችላል። እነሱ መስራት ይችላሉ። ይሄ ብዙ ጊዜ ጸብ ላይ guard ምናምን ማቆም ከፈለጋችሁ ደግሞ አለ።
ሳህን ቆጣሪ ነው።
አዎ፣ በቃ ጸብ ቦታ ላይ ምናምን ሰው ወርውሮ እንደዚህ አይነት ሰው just ሙሉ team ኡን እኮ መስራት ትችላለህ። እኔ አሁን ዝም ብዬ የሆነ ነገር ፕሮግራም ባስብ ማን አለ ስል ለሆነ የሚያደምቅልኝ ጎበዝ ልጆች ናቸው። የምትፈልጉት ፕሮግራም ላይ by the way እነሱን ብትጋብዟቸው፣ እነሱን ብታበረታቷቸው አሪፍ ነው። ለሰርግ፣ ለልደት፣ ለምንም ቢሆን ደግሞ ያው ይሄም ካሜራ ያገለግላል ለእናንተ ነው እና በተቻለ መጠን ሁላችሁም ጥሩ ካሜራማን ነው ኤላ፣ ያው በጣም ጎበዝ ልጅ ነው፣ ሁላችሁም ታውቁታላችሁ። እሱ ጋር ብዙ ጊዜ ብትሰሩ አሪፍ ነው።
Thank you በጣም። የሆነ ነገር ሞቅ አድርጎ
ፍቅር በኔ ጸንቶ ሊያስቸግረኝ የው ጀማመረኝ ጀማመረኝ፣ የልቤን ልንገር ስማኝ ፍቅሬ፣ ሰው ወድጄ አላውቅም እስከ ዛሬ። ፍቅር በኔ ጸንቶ ሊያስቸግረኝ የው ጀማመረኝ ጀማመረኝ፣ የልቤን ልንገር ስማኝ ፍቅሬ፣ ሰው ወድጄ አላውቅም እስከ ዛሬ። ባንተ ነው ማማሬ ባንተ ነው፣ ባንተ ነው ደስታዬ ባንተ ነው። ነካካኝ መውደድ ነካካኝ፣ አመል ከሰው ሊያስገባኝ። አዲስ ነው ፍቅራችን አዲስ፣ ሁሉንም ያየሁት ባንተ ነው። የኔ ዓለም አይዞህ ተላባብለኝ፣ ከእንግዲህ ያላንተስ ማን አለኝ? ባንተ ነው ማማሬ ባንተ ነው፣ ባንተ ነው ደስታዬ ባንተ ነው። ነካካኝ መውደድ ነካካኝ፣ አመል ከሰው ሊያስቀጣኝ። አዲስ ነው ፍቅራችን አዲስ፣ ሁሉንም ያየሁት ባንተ ነው። የኔ ዓለም አይዞህ ተላባብለኝ፣ ከእንግዲህ ያላንተስ ማን አለኝ? የጨዋታ ለዛ ይማርካል፣ መንፈስን ያድሳል ያስደስታል። ታይቶ አይጠገብም ሰውነትህ፣ ውበት ይስባል። አላውቅም ነበረ እስካሁን ስቄ ተላምጄ ሰው መቅረብ። ይኸው አንተ ዛሬ አስተማርከኝ ለፍቅር።
French rose.
ባንተ ነው ማማሬ ባንተ ነው፣ ባንተ ነው ደስታዬ ባንተ ነው። ነካካኝ መውደድ ነካካኝ፣ አመል ከሰው ሊያስገባኝ። አዲስ ነው ፍቅራችን አዲስ፣ ሁሉንም ያየሁት ባንተ ነው። የኔ ዓለም አይዞህ ተላባብለኝ፣ ከእንግዲህ ያላንተስ ማን አለኝ? ባንተ ነው ማማሬ ባንተ ነው፣ ባንተ ነው ደስታዬ ባንተ ነው። የኔ ዓለም አይዞህ ተላባብለኝ፣ ከእንግዲህ ያላንተስ ማን አለኝ?
Come on. Come on. Come on.
በጣም እናመሰግናለን። አንተ እ? ትግሉ ተጠለፈ ተባለ። አንተ ፕሮግራሙን የራሱ አደረገው። ትግላችንን ነው የጠለፍ ነው። እሺ።
በነፍስ ስጋዬ እያለሁ በዓለም ላይ ፈጣሪ አደራውን ሞተ ባይኔ እንዳላይ። በነፍስ ስጋዬ እያለሁ በዓለም ላይ ፈጣሪ አደራውን ሞተ ባይኔ እንዳላይ። የሚያሳዝን ገላ የሚያምር ጥርስህ፣ ትቢያ ከሚበላው የፍቅር ዓይንህ እኔ ልቅደምና ልቅመስልህ አፈር፣ ማየት አልፈልግም ሞተ ስትቀበር። በነፍስ ስጋዬ እያለሁ በዓለም ላይ ፈጣሪ አደራውን ሞተ ባይኔ እንዳላይ። በነፍስ ስጋዬ እያለሁ በዓለም ላይ ፈጣሪ አደራው ሞተ ባይኔ እንዳላይ።
ሸዋ እኮ ይወርዳል ሲባል ማሲንቆ ዝቅ የሚል ነው ይመስላል።
ባጌጠን ባማረ በትዝታ ፈረስ፣ ባጌጠን ባማረ በትዝታ ፈረስ፣ ይኸው ደግሞ መጣ ዛሬ እዚህ ድረስ። እክሳለሁ እንጂ በደል ካለብኝ፣ እክሳለሁ እንጂ በደል ካለብኝ፣ የትዝታን ቅጣት አትበይንብኝ፣ የትዝታን ቅጣት አትበይንብኝ። አስታራቂ ይግባ ለሽምግል ጨርሶ፣ ይምጣልኝ በሚመስል ሰው መቼ በቅሎ ያውቃል እንደርስ ያለ ሰው፣ መቼ በቅሎ ያውቃል ያን ማለት ላንተ ሙዚቃ ነው፣ የኔ ማለት ላንተ ሙዚቃ ነው፣ ላንተ ሙዚቃ ነው። ትዝታ ነው መውደድ ናፍቆቱ ተረዳ፣ ትዝታ ነው መውደድ ናፍቆቱ ተረዳ። ተኝቼ ላልተኛ በባነን ባሰ፣ ተኝቼ ላልተኛ በባነን ባሰ፣ በባነን ባሰ። የት አገር ሆነህ ነው የምትቀሰቅሰኝ? የት አገር ሆነህ ነው የምትቀሰቅሰኝ? የት አገር ሆነህ ነው የምትቀሰቅሰኝ?
አንደኛ ልጅ ነው። አንደኛ ድገሚ፣ ሰማን ድገሚ። ስሜት የለውም።
ቡና ረኮ እኮ ድገሚ። እንዴ።
እስቲ።
አሎ፣ እዛ ጋር እየቀረጽን ነው።
የዛሬ አመት እናቴ እዚህ ነበረች እና አሁን ሀገር ቤት ናት። መልካም በዓል ይሁንልሽ። ከዛም ደግሞ እዚህ ሀገር በዓልን ሁሌ እንዳይደብረኝ አድርጋ እስካሁን ድረስ እህትም እናትም ሆና አብረን እንኖራለን። እህቴ ሚቾ ዮዲት መልካም በዓል። አገር ቤትም ለእናቶች ለሁላችሁም መልካም በዓል ይሁንላችሁ። ይህንን ስሰማ የዛሬ አመት ትዝታ ነው እና ወደ እናቴ እዚህ በነበረችበት ጊዜ ነው ትዝታው የወሰደኝ። መልካም በዓል 2017 የጤና ያድርግልሽ ብዬ መልካም ምኞቴን አቀርባለሁ።
እኔ ይህን ዘፈን በጣም ነው የምወደው እና እናቴ በጣም ነው የምወድሽ። በጣም ብዙ ሸክሜን ያቀለልሽልኝ፣ እንደዚህ ቆንጆ እንደሆን በቃ ሁሉንም ነገር የተሸከመች እናቴ ናት። በጣም ወድሻለሁ። ወልደሽው ብለሽ እናት ሆኜ ስላየሁት፣ እናትነትሽን ስለተረዳሁት እናቴ ወድሻለሁ። እናት ስለሆንኩኝ ደግሞ እኔም ይህ ዘፈን ለእኔም ይገባኛል ብዬ አስባለሁ እና በጣም ደስተኛ ነኝ። እናቴ በጣም ወድሻለሁ። ጓደኛዬ እዩ ትባላለች። እውነት በጣም በዚህ አጋጣሚ በጣም ማመስገን እፈልጋለሁ። ሀይሚን የሚያውቃት ካለ አላውቅም፣ ግን በጣም ከጓደኛም በላይ እህት ሆነሽ ጉድለቴን ሁሉ ለምትሞይልኝ ጓደኛዬ በጣም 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 ወድሻለሁ። አመሰግናለሁ። መልካም በዓል ይሁንልሽ ማለት እፈልጋለሁ።
ያው ለመላው ለሁሉም እናቶች አይደል? ለመላው እናቶች ያው አያቶችንም ይጨምራል፣ እናቶችንም ይጨምራል። Even ሚስቶቻችንም ከወለዱ እነሱም እናት ነው የሚሆኑትና ለመላው እናቶች እንኳን አደረሳችሁ። በአጋጣሚ እኔም ከ3 ቀን በፊት የወንድ ልጅ አባት ሆኛለሁ እና በዚህ አጋጣሚ ለባለቤቴም እንኳን አደረሰሽ፣ ትንሳኤ ትባላለች። ስለዚህ ያው ለመላው እናቶች ስለሚሆን እንኳን አደረሳችሁ በጠቅላላ።
እሺ፣ እኔም ያው መልካም አዲስ ዓመት ብያለሁ። በአጠቃላይ ኢትዮጵያን በየዓለሙ ያላችሁ እንዲሁም ለየት አድርጌ ደግሞ ሁልጊዜም የምጠራቸው የኢትዮጵያ ቡና ደጋፊዎች በጣም ከልብ ሁልጊዜም ያው ካፌ የማይጠፉ ናቸው። የሰፈሬ ልጆች፣ የካሳንቺስ ልጆች አጠቃላይ እንኳን አዲስ ዓመት በሰላም አደረሰን። መልካም አዲስ ዓመት። በአጠቃላይ ኳታር ያላችሁ ደግሞ በተለይ ደግሞ ብዙ ጊዜ ማከብረው ሄሉ ጋ እና ሰሌ ጋ ነው። ለየት ባለ መንገድ በዓልን ሌላ ቦታ አክብሬ አላውቅም። የሰፈሬ ልጅ ነች። እነሱንም thank you እላለሁ። የዚህኛውን እናንተ ጋር አክብሬ ያለው ከዚህ በፊት ግን ማከብረው ሄለንና ሰለሞን ጋር ነው። እነሱን አመሰግናለሁ። እወዳችኋለሁ። የአዲስ አበባ ልጆች በአጠቃላይ።
በአሁኑ አመጣ እግዚአብሔር የተመሰገነ ነው። ክብሩ ይስፋ መድኃኒዓለም። እናቴ ወይዘሮ አበበች ደበላ መወድሽ፣ እኔ የዱርዬ ባንዲራ ያሽ አራዳ ስላለኝ አመሰግናለሁ። አቡዬ እወድሻለሁ፣ እንኳን አደረሰሽ። ወልደሽን ስደባደብ፣ ስጣላ፣ ኳስ ስጫወት፣ ቢራን ስደግፍ፣ ሁሉ ነገር ሳረግ፣ የተደባደቡ ከቡና ደጋፊ ጋር ስመጣ ተው ልጄ ትሞትብኛለህ ስትይኝ አልሰማ ብዬሽ ይሄን ሁሉ ደረጃ ስላደረስሽኝ ወይዘሮ አበበች ደበላ እወድሻለሁ። ክበሪልኝ። እግዚአብሔር አምላክ።
By the way ለእናቱ መናገር የምፈልገው እንደኔ ዲርማማ ሊላት ነበረ። እጁ ላይ ምኑ ላይ ይነቀሷል። ጥቁር ነው ልጁ እና ምን
በቾክ።
ማዘርዬ እወድሻለሁ። ነጭ ዱርዬ በጣም ወደው ወንድሜ በዲ ይባላል። የአንቺ ቢጤ ነው፣ የቡና ደጋፊ ነው። አንቺ የቡና ደጋፊ ነሽ። ክበሪልኝ፣ እወድሻለሁ። መልካም በዓል። እናወራለን። ያ ጉዳይ ደግሞ አፖስቶ ይሆናል። አቡዬ እወድሻለሁ።
እናቴ ወይዘሮ ፋንታነሽ ደሴ በጣም ነው የምወዳት። እንኳን አደረሰሽ። ታናሽ እህቴ ከነ ባለቤቷ ወይንሸት በለውና ሰለሞን ኃይለማርያም ከነ ልጃቸው፣ አጠቃላይ ከሀገር ውጭ ያሉ እህቶቼ፣ እዚህ ያሉ ሁለት ወንድሞቼ ወደፊትና በአምላክ የሚባሉ ወንድሞች አሉኝ። እንኳን አደረሳችሁ። መላው ለካታር ውስጥ ላሉ ሰዎች፣ ጓደኞቼ፣ ለሚያውቁኝ፣ ለማውቃቸው በአጠቃላይ መልካም አዲስ ዓመት ይሁንላችሁ። አመሰግናለሁ።
አዎ፣ 2000 ያው ለመላው የፒያሳ ነዋሪዎች የመጀመሪያውን አዲስ ዓመት ከሰፈራችን ተለይተን የምናከብረው ይሆናል እና ባላችሁበት መልካም በዓል ይሁንላችሁ። እወዳችኋለሁኝ። እግዚአብሔር መጥቼ አንድ ላይ ለመገናኘት ያብቃን። ሁላችሁንም ባላችሁበት በሰላም በጤና አዲሱ ዓመት የተሻለ ነገር የምናገኝበት ያድርግልን። አመሰግናለሁኝ።
ዳቦ ዳቦ።
እኔ እንደ እናትም እንደ እህትም እንደ ቤተሰብ ሆኖ ያሳደጉኝ እህቶች ያሉ እነሱን ማመስገን እፈልጋለሁ። ባሉበት ሀገር ሰላም፣ ጤና፣ ሰርተው የሚለወጡበት ለሀገራችን በሰላም የምንበቃበት ያደርግልን። ከዛ በተረፈ ደግሞ አባቴም እንደ እናትም እንደ አባትም እንደ ወንድምም ሆኖ ያሳደገኝ፣ በስርዓት እንዳድግ ያሳደጉኝ ቤተሰቦቼ እንኳን አደረሳችሁ እላለሁ። የአዲስ አበባ ልጆች የኢትዮጵያን ሰላም ያርግልን። በተለይ ፈረንሳይ ለጋሲዮና ቤላ ልጆች በጣም እንኳን አደረሳችሁላችሁ እወዳለሁ። ፍቅር የሆነ ሰፈር ነውና እነሱን እንኳን አደረሳችሁ። ሌላው እዚህ ሀገር ሆና አይዞህ በርታ ከጎን ነኝ እያለችኝ እየደገፈችኝ እዚሁ ከጎኔ ሳትለየኝ በችግርም በሀዘንም በደስታም ከጎኔ ላለችው ለውቢት ፋንታውን ከነመላው ቤተሰቦችሽ መልካም በዓል ላለው አመሰግናለሁ።
ተመልካቾቻችን እንግዲህ የዛሬ የአዲስ ዓመት ፕሮግራማችን በዚህ ይጠናቀቃል። ሀገራችንን ሰላም፣ ፍቅርና ደስታ እንዲሆንልን እየተመኘን የዛሬውን ፕሮግራማችን በዚህ እናጠናቀቃለን። ሰላም ቆዩ።